بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. በባለፈው ፕሮግራማችን ሱፍያን እየተመለከተ ነበር የያዝነው። እስከ አምስተኛው ወይም አራተኛው ክፍለ ዘመን መባቻ ድረስ ያለውን ተመልክተናል። ወፊል ቀርን ሳድስ፣ ስድስተኛው ክፍለ ዘመን እንደ ሂጅራ አቆጣጠር ስድስተኛው ክፍለ ዘመን ላይ ظهرت مجموعة من رجال التصوف፣ የሱፍያ የተሰውፍ ሰዎች ያው የተወሰኑ ቡድኖች ብቅ ብቅ አሉ ይላል። ወፊል ቀርን السادس በስድስተኛው ክፍለ ዘመን፣ ስድስተኛው ክፍለ ዘመን ላይ፣ ስድስተኛው መቶ ላይ ማለት ነው። ظهرت مجموعة የተወሰኑ ቡድኖች ብቅ አሉ። من رجال التصوف የተሰውፍ ሰዎች የተወሰኑ መጅሙዓዎችና ስብስቦች ቡድኖች ብቅ አሉ። ኩሉም ምንሁም እያንዳንዳቸው ማለት ነው። እነዚህ ሪጃል ተሰውፍ የተሰውፍ ሰዎች እያንዳንዳቸው ኩሉም ምንሁም የዝዑም ይሞግታል أنه من نسل الرسول صلى الله عليه وسلم የነብዩ عليه الصلاة والسلام ዘር ነን ይሉ ነበር። አስቃሪ ሐሽምይ ወይም ደግሞ ከዓልይና ከሐሰን ከሁሰይን በኩል ወደ ዓልይና ወደ ነብዩ عليه الصلاة والسلام ዘር የምንቀላቀልነን በሚል ማለት ነው። የዝዑሙ ኩሉ ምንሁም እያንዳንዳቸው የዝዑሙ ይሞግታል፣ የሚሞግት የሆነ ማለት ነው። እነዚህ ጀማዓዎች ብቅ ብቅ አሉ። የዝዑሙ أنه من نسل الرسول صلى الله عليه وسلم የነብዩ عليه الصلاة والسلام ዘር ነን ይላሉ። አሁንም ሀገራችን ላይ በብዛት ያለ አስቃሪ ነው ምናምን የሚባል አለ። የነቢ عليه الصلاة والسلام ዘር ነን፣ የሐሰን የሁሰይን ዘር ነን፣ የፋጡማ ዘር ነን እያሉ የሚያጭበረብሩና እንዲሁም በገጠራማው አካባቢ ዱዓ እናደርግላችኋለን እኛ የአሽራፍ የታላላቆች ዘር ነን እያሉ የሚሞግቱት አይነት ቢጤ ማለት ነው። እንደዚህ አይነት ሰዎች በስድስተኛው መቶ ክፍለ ዘመን ሂጅራ አቆጣጠር ነው ብቅ ያሉ። حيث استطاع كل منهم እያንዳንዳቸው ቻሉ። ምን ቻሉ? أن يقيم له طرقا ጦሪቃ ጦሪቃ ጎዳና ጎዳና ማቋቋም ቻሉ እያንዳንዳቸው ማለት ነው። حيث استطاع كل منهم እያንዳንዳቸው ቻሉ። እዚህ ነው እነዚህ ብቅ አሉ። كل منهم يزعم أنه من نسل الرسول صلى الله عليه وسلم ነን ብለው ይሞግታሉ። حيث استطاع ደግሞም ቻሉ። كل منهم ከነሱ ውስጥ እያንዳንዳቸው መቻል ደረጃ ደረሱ። ምን ማድረግ? أن يقيم له طرقا ጡሩቆችን خاصة የራሳቸው ጡሩቆችን ማቋቋም ጀመሩ ማለት ነው። ሁላቸው ጦሪቃ ማለት ነቅሸበንድያ፣ ቲጃንያ፣ ሻዘልያ፣ ሪፋዕያ እየተባለ ጦሪቃ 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 ይሰጠዋል የራሱ ማለት ነው። የራሳቸው መንሃጅ ነው። የዚክር አካሄድ ያላቸው የስብሰባ ወይንም ደግሞ የአውራድ የራሳቸው ስልት አለ። أن يقيم له طرقا خاصة ልዩ የሆነ እያንዳንዱ ብዙ ጡሩቅ እስከ ማውጣት አንድ ጦሪቃ እንኳን አይደለም። አሁን ሻዘልያ የሚባለው ብዙ ጦሪቃ ይሰነጣጠቃል። ድሱቅያም እንደዚሁ የአህመድ አልበደዊ ለምሳሌ ወደ 67 ጦሪቃ አይነቶች እስከ መበታተን ድረስ ደርሰዋል። የአንዱ ጦሪቃ branch ማለት ነው። እንደዛ አይነት መፍጠር ቻሉ። طرقا خاصة ልዩ የሆኑ አካሄዶችና وأتباعا مخصوصين ልዩ የሆኑ ተከታዮችን ማፍራት ቻሉ። እነማን ማለት ነው? እነዛ የነብዩ عليه الصلاة والسلام ዘር ነን ሲሉ የነበሩ ሱፍያዎች ማለት ነው። فظهر الرفاعي ሪፋዒ ብቅ አሉ። የት? في العراق ኢራቅ ውስጥ። አሁን ሪፋዕያ የሚባለውን እንትን አብዱላህ አልሐረሪ አንዱ ሪፋዕይ ነኝ የሚለው በዚህ ቃድርያንን ወሎው ነው የሚሉት ብዙ ጊዜ በነዳንዬ ላይ ነው የመጣው ብለው የሚሉት ቃድርያም ነቅሸበንድያም እንደዚሁም ደግሞ ይሄንኛው ምንድነው ሪፋዕያ ሪፋዕያም አንድ የጦሪቃ አይነት ሆኖ ብቅ አለ ማለት ነው። فظهر الرفاعي ሪፋዕይ ብቅ አለ في العراق ኢራቅ ላይ ብቅ አለ ሪፋዒ። والبدوي በደውይ ደግሞ ብቅ አለ في مصر ግብጽ ላይ። ولا يعرف له أم ولا أب ولا أسرة እናቱም አባቱም አይታወቁም። ولا أسرة ቤተሰቡም ከየት እንደሆነ ምንጩ አይታወቅም። ሰው አህመድ አልበደዊ ይባላል። ያዙልኝ እመጣበታለሁ እያንዳንዳቸው ላይ። وكذلك الشاذلي ሻዘልያም እንደዚሁ ብቅ አለ። ይሄም ጦሪቃ ነው። ይሄም ራሱን የቻለ ጦሪቃ ነው። ያዝልኝ አቡል ሐሰን ሻዘልይ የሚባል ማለት ነው። ይሄም ብቅ አለ። ሞሮኳዊ ነው አስሉ። في مصر ግብጽ ላይ ብቅ አለ። ይሄ وتتابع ከዛም በኋላ ተከታተለ። وتتابع ظهور الطرق الصوفية የሱፍያ ጡሩቆች እያንዳንዳቸው ጎዳናዎች ብቅ ብቅ ማለት ጀመሩ። التي تفرعت من هذه الطرق ከነዚህ ጡሩቆች branch branch፣ ቅርንጫፍ ቅርንጫፍ፣ ቅንዘል ቅንዘል የሆኑ የተለያዩ ጡሩቆችና ጎዳናዎች የዚክር ስልቶች ብቅ አሉ ማለት ነው። ስድስተኛው ክፍለ ዘመን ሪፋዒ ኢራቅ ላይ አለ። አህመድ አልበደዊ ግብጽ ላይ አለ። ولا يعرف له أم ولا أب ولا أسرة። እንደውም ለአህመድ አልበደዊ ምን የለውም ነበር፣ እናቱም አባቱም ቤተሰቡም አይታወቅም። የሚገርመው ማለት ነው። وكذلك الشاذلي ሻዘልይም እንደዚሁ ግብጽ ላይ። وتتابع ظهور الطرق الصوفية የሱፍያዎች የተለያዩ ጎዳናዎቻቸው ብቅ ብቅ ማለታቸው በተከታታይ ገነፈሉ። التي እነዚህ طرق ሱፍያዎች تفرعت branch እየሆኑ ቅርንጫፍ እየሆኑ የመጡ من هذه الطرق ከነዛ ከቆጠርናቸው ከሪፋዕያ የራሱ branch branch ወጣ፣ ከበደውይ እንደዚሁ፣ ከሻዘልይ እንደዚሁ branch branch እየፈጠረ ወጣ። ስንተኛው መቶ ላይ አለ? ስድስተኛው መቶ ላይ። እዚህ ላይ አንዳንድ ነገር ልንገራችሁና ግብጽ ላይ ዱሱቅያ የሚባል አለ። አሁንም አንዱ የጦሪቅ አይነት ነው ዱሱቅያ የሚባለው። ዱሱቅያ የሚባለው ከየት መጣ ካላችሁ ዱሱቅያ ሰውየው እንትን ሻፊዒ ነው ይላሉ። የሱፍያዎች በከፍተኛ ደረጃ የሚቆጥሩት ነው ኢብራሂም ዱሱቂ የሚባለው ማለት ነው። የተወለደው በ633 ነው ወይንም ደግሞ በ653 ነው ይላሉ። 43 ዓመታትን ነው የኖረው ዱንያ ላይ። የኖረው የት ነው? ዱሱቅ ነው። የሞተው በ676 ወይንም በ696። በ633 ነው የተወለደው ከተባለ የሞተው በስንት ሊሆን ነው ማለት ነው? በ760 በ676 ሊሆን ማለት ነው። 43 ዓመት ነው። 43 ዓመት ነው። ዶሪሁ የት ነው የሚገኘው? እዛው ግብጽ ነው። ኢብራሂም ዱሱቂ የሚባል ራሱን የቻለ መስጂድ አለ። ዱሱቅ የምትባለዋ ከተማ ዋና እምብርት ላይ ይገኛል መስጂዱ፣ የኢብራሂም ዱሱቂ መስጂድ ማለት ነው። ዶሪሁም እዛው ነው። ደረጃው ምንድነው? ደረጃ አላቸው ራሱ ሱፊዮች የሚሰጡት የራሱ ደረጃ አለ። ቁጥቡል አቅጣብ በመባል ነው የሚታወቀው። አልቁጥቡ ራቢዕ አልአኺር የአራቱ ቁጥቦች የመጨረሻው መደምደሚያ ይሉታል። ማጠቃለያው አራት ዓለማችን ላይ ያሉት ስንት ቁጥቦች ናቸው? በእነሱ ዒባራ ስንት ናቸው? አራት። የአራቱ ቁጥቦች የመጨረሻው ማን ነው? ኢብራሂም ዱሱቂ። የመጀመሪያው ቁጥር አንድ ማን ነው? አህመድ ሪፋዒ። አህመድ ሪፋዒ አንደኛ፣ አብዱልቃድር ጂላኒ ሁለተኛ፣ አህመድ አልበደዊ ሶስተኛ፣ ኢብራሂም ዱሱቂ አራተኛ። የቁጥቡል አኺር በመባል ይታወቃል። የነሱ ዒባራ ነው እነሱ ዘንድ ያለ ነው። ባቡ ሐሰን ሻዘልይ ነው ያው ሙተአሲር የሆነ በጣም ይወድ ነበር እሱን ይባላል። አትባዖቹ የኢብራሂም ዱሱቂ ተከታዮች ቡርሃኑል ሚለቲ ወዲን ይሉታል። የዲኑ ቡርሃን ይሉታል። ሸይኹል ኢስላም ይሉታል። ቁጥቡል አቅጣብ ይህንንም ይሉታል። ያ ቁጥበል አቅጣብ ኢብራሂም ዱሱቂ አንቱ ድረሱልን እያሉ ይለምናሉ እዛ ሀገር ላይ ልክ እንደ መርሳና እንደ ደገር ማለት ነው። የሚገርመው ዶሪሁ ያለበት ማለት ነው ቢቀልቢ መዲና ከተማዋ መካከል ላይ እምብርት ላይ ነው የሚገኘው። ይሄንን የሱን ዶሪህ ከ2 ሚሊዮን ያላነሰ ህዝብ በአመት ውስጥ ይጎበኘዋል። የመውሊዱ ጊዜ አንድ ነጥብ ምናምን አካባቢ ሚሊዮን ህዝብ ይጎበኛል የዛን ጊዜ ማለት ነው። ወነሰቡ የተስሉ ቢልሁሰይን ነው የሚለው እነሱ አትባዎቹ ዘንድ ነው የምነግራቸው ከሁሰይን ዘር ጋር የተያያዘ ነው ብለው ያምናሉ። መሐመድ ብኑ ሃሩን የሚባል ነበረ ይባላል እዛው እነሱ አካባቢ ማለት ነው። መሐመድ ብኑ ሃሩን የሚባለው የኢብራሂም ዱሱቂ አባት በሚመጣበት ጊዜ ይቆም ነበር አሉ። የማን አባት ሲመጣ ገና ሳይወለድ ማለት ነው። ይሄ የሚነግሯቸው ቱራሃት አሳጢር ነው። እና መሐመድ ብኑ ሃሩን የሚባለው የኢብራሂም ዱሱቂ አባት ሲመጣ ይነሳል። ኧረ ለምንድን ነው የምትነሳው ይሉታል አጠገቡ ያሉት መሐመድ ብኑ ሃሩንን። እኔማ የምነሳው እዚህ ሰውዬ ጀርባ ላይ አላ ظهر هذا الرجل ይላል ወልይ አለ እዚህ ሰውዬ ጀርባ ላይ ይላል። እዚህ ሰው ጀርባ ላይ ወልይ አለ። ሐታ ራሱ እንደው ተሰሚነቱ መሽሪቅ ምዕራብ እንደው ምዕራቡንም ምስራቁንም የሚያዳርስ የሆነ ወልይ እዚህ ሰውዬ ጀርባ ላይ ይታየኛል ይል ነበር አሉ።
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله
ኋላ ላይ የሚባለው ሲመጣ እስከ ዛሬ ሲገባ ትነሳለት ነበረ።
በባለፈው
ዛሬ ደግሞ ለምን ተውክ አሉ። አይ ጀርባው ላይ ነበር ያለው
ሱፍያን እየተመለከተ ነበር የያዝነው።
ተረገዘ ማለት
እስከ አምስተኛው ወይም አራተኛው ክፍለ ዘመን መባቻ ድረስ ያለውን ተመልክተናል።
ይኸው ኢብራሂም ዱሱቂ በተወለደ ጊዜ ይላል መሐመድ ብኑ ሃሩን የሚባለው እዛው ሰፈር ነበረ።
وفي القرن السادس ስድስተኛው ክፍለ ዘመን እንደ ሂጅራ አቆጣጠር ስድስተኛው ክፍለ ዘመን ላይ ظهرت مجموعة من رجال التصوف የሱፍያ የተሰውፍ ሰዎች ያው የተወሰኑ ቡድኖች ብቅ ብቅ አሉ።
እና ሲወለድ በተወለደ ጊዜ በማግስቱ ነገ ጾም ነው ጾም አይደለም እየተባለ በጣም በከፍተኛ እና መሐመድ ብኑ ሃሩን የኢብራሂም ዱሱቂን እናት
في القرن السادس በስድስተኛው ክፍለ ዘመን ስድስተኛው ክፍለ ዘመን ላይ ስድስተኛው መቶ ላይ ማለት ነው። ظهرت مجموعة የተወሰኑ ቡድኖች ብቅ አሉ። من رجال التصوف የተሰውፍ ሰዎች የተወሰኑ መጅሙዓዎችና ስብስቦች ቡድኖች ብቅ አሉ። كل منهم እያንዳንዳቸው ማለት ነው።
አሁንም አትባዖች
እነዚህ رجال التصوف የተሰውፍ ሰዎች እያንዳንዳቸው كل منهم يزعم ይሞግታል أنه من نسل الرسول صلى الله عليه وسلم የነቢዩ عليه الصلاة والسلام ዘር ነን ይሉ ነበር። አስቃሪ ሐሽሚይ ወይም ደግሞ ከዓልይና ከሐሰን ከሁሰይን በኩል ወደ ዓልይና ወደ ነቢይ عليه الصلاة والسلام ዘር የምንቀላቀል ነን በሚል ማለት ነው።
የመውሊድ ዕለት ብቻ የሚሳተፍ
يزعم كل منهم እያንዳንዳቸው يزعم ይሞግታል የሚሞግት የሆነ ማለት ነው። እነዚህ ጀማዓዎች ብቅ ብቅ አሉ። يزعم أنه من نسل الرسول صلى الله عليه وسلم የነቢዩ عليه الصلاة والسلام ዘር ነን ይላል። አሁንም ሀገራችን ላይ በብዛት ያለ አስቃሪ ነው ምናምን የሚባል አለ። የነቢይ عليه الصلاة والسلام ዘር ነን፣ የሐሰን የሁሰይን ዘር ነን፣ የፋጡማ ዘር ነን እያሉ የሚያጭበረብሩና እንዲሁም በገጠራማው አካባቢ ዱዓ እናደርግላችኋለን እኛ የአሽራፍ የታላላቆች ዘር ነን እያሉ የሚሞግቱት አይነት ቢጤ ማለት ነው። እንደዚህ አይነት ሰዎች በስድስተኛው መቶ ክፍለ ዘመን የሂጅራ አቆጣጠር ነው ብቅ ያሉ። حيث استطاع كل منهم እያንዳንዳቸው ቻሉ። ምን ቻሉ? أن يقيم له طرقا ጦሪቃ ጦሪቃ ጎዳና ጎዳና ማቋቋም ቻሉ እያንዳንዳቸው ማለት ነው። حيث استطاع كل منهم እያንዳንዳቸው ቻሉ። እዚህ ነው እነዚህ ብቅ አሉ። كل منهم يزعم أنهم من نسل الرسول صلى الله عليه وسلم ነን ብለው ይሞግታሉ።
ዘጠነኛ ዓመት
حيث استطاع ደግሞም ቻሉ። كل منهم ከነሱ ውስጥ እያንዳንዳቸው መቻል ደረጃ ደረሱ።
ولما بلغ 12 سنة 13ኛ ዓመት ላይ ሲደርስ ደግሞ نقل مريده
ጡሩቆችን የራሳቸው ጡሩቆችን ማቋቋም ጀመሩ ማለት ነው።
የእሱን መጅልስ የሚናፍቁ
ጦሪቃ ማለት ነቅሸበንድያ፣ ቲጃንያ፣ ሻዘልያ፣ ሪፋዕያ እየተባለ ጦሪቃ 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 ይሰጠዋል። የራሱ ማለት ነው። የራሳቸው መንሃጅ ነው። የዚክር አካሄድ ያላቸው የስብሰባ ወይንም ደግሞ የአውራድ የራሳቸው ስልት አለ።
لما بلغ 13 سنة 13ኛ ዓመቱ ሲገባ ደግሞ
أن يقيم له ልዩ የሆነ እያንዳንዱ ብዙ ጡሩቅ እስከ ማውጣት አንድ ጦሪቃ እንኳ አይደለም።
الدنيا كلها
አሁን ሻዘልያ የሚባለው ብዙ ጦሪቃ ይሰነጣጠቃል። ድሱቅያም እንደዚሁ። የአህመድ አልበደዊ ለምሳሌ ወደ 67 ጦሪቃ አይነቶች እስከ መበታተን ድረስ ደርሰዋል። የአንዱ ጦሪቃ branch ማለት ነው። እንደዛ አይነት መፍጠር ቻሉ።
ولما بلغ 15 سنة 15ኛ ዓመቱ ልክ
ልዩ የሆኑ አካሄዶችና وأتباعا مخصوصين ልዩ የሆኑ ተከታዮችን ማፍራት ቻሉ።
ولما بلغ 16 سنة 16ኛ ዓመቱ ሲገባ ደግሞ
እነማን ማለት ነው? እነዛ የነቢዩ عليه الصلاة والسلام ዘር ነን ሲሉ የነበሩ ሱፊያዎች ማለት ነው። فظهر الرفاعي ሪፋዒ ብቅ አሉ። የት? في العراق ኢራቅ ውስጥ። አሁን ሪፋዕያ የሚባለው እንትን አብዱላህ አልሐረሪ አንዱ ሪፋዕይ ነኝ የሚለው በዚህ ነው። ቃድርያ ነን የሚሉት ብዙ ጊዜ በነዳንዬ ላይ ነው የመጣው ብለው የሚሉት ቃድርያም ነቅሸበንድያም እንደዚሁም ደግሞ ይሄንኛው ምንድነው ሪፋዕያ ሪፋዕያም አንድ የጦሪቃ አይነት ሆኖ ብቅ አለ ማለት ነው።
لما بلغ 17
فظهر الرفاعي ሪፋዕይ ብቅ አለ في العراق ኢራቅ ላይ ብቅ አለ ሪፋዒ። والبدوي በደውይ ደግሞ ብቅ አለ في مصر ግብፅ ላይ። ولا يعرف له أم ولا أب ولا أسرة እናቱም አባቱም አይታወቁም። ولا أسرة ቤተሰቡም ከየት
በ17ኛ ዓመቱ በአይኑ ተመለከተ።
አህመድ አልበደዊ ያዙልኝ እመጣበታለሁ እያንዳንዳቸው።
የሚገርመው
وكذلك الشاذلي ሻዘልያም እንደዚሁ ብቅ አለ። ይሄም ጦሪቃ ነው። ይሄም ራሱን የቻለ ጦሪቃ ነው። ያዝልኝ አቡል ሐሰን ሻዘልይ የሚባል ማለት ነው። ይሄም ብቅ አለ። ሞሮኳዊ في مصر ግብፅ ላይ ብቅ አለ።
አሁን ስለ ቦረና የቦረና የደገር ጉዳይ የት ነው የምታገኘው?
وتتابع ከዛም በኋላ ተከታተለ። وتتابع ظهور طرق الصوفية የሱፍያ ጡሩቆች እያንዳንዳቸው ጎዳናዎች ብቅ ብቅ ማለት ጀመሩ። التي تفرعت من هذه ከነዚህ ጡሩቆች branch branch ቅርንጫፍ ቅርንጫፍ ቅንዘል ቅንዘል የሆኑ የተለያዩ ጡሩቆችና ጎዳናዎች የዚክር ስልቶች ብቅ አሉ ማለት ነው።
ሊለቅሙ ሄደው
ስድስተኛው ክፍለ ዘመን ሪፋዒ ኢራቅ ላይ አለ። አህመድ አልበደዊ ግብፅ ላይ አለ። ولا يعرف له أم ولا أب ولا أسرة። እንደውም ለአህመድ አልበደዊ ምን የለውም ነበር፣ እናቱም አባቱም ቤተሰቡም አይታወቅም። የሚገርመው ማለት ነው።
ስለ ገትይ
وكذلك الشاذلي ሻዘልይም እንደዚሁ ግብጽ ላይ።
ስለ መሳሎች
وتتابع ظهور الطرق الصوفية የሱፍያዎች የተለያዩ ጎዳናዎቻቸው ብቅ ብቅ ማለታቸው በተከታታይ ገነፈሉ። التي እነዚህ طرق ሱፍያዎች تفرعت branch እየሆኑ ቅርንጫፍ እየሆኑ የመጡ من هذه الطرق
እናቱም ቤተሰቦቹም አይታወቁም። አሁንም ታሪኩም ላይ ራሱ የለም። የሚገርመው ተርጀማ ሲያስቀምጡለት ማለት ነው።
ከሻዘሊ እንደዚሁ branch branch በስንተኛው መቶ ላይ?
شمال مصر በኩል የሚገኝ ነው።
ስድስተኛው መቶ።
أكبر مسجد
እዚህ ላይ አንዳንድ ነገር ልንገራችሁ።
ትልቁ መስጂድ
ግብጽ ላይ ዱሱቅያ የሚባል አለ። አሁንም አንዱ የጦሪቅ አይነት ነው ዱሱቅያ የሚባለው። ዱሱቅያ የሚባለው ከየት መጣ ካላችሁ ዱሱቅያ ሰውየው እንትን ሻፊዕይ ነው ይላሉ። የሱፊያዎች ሱፊያዎች በከፍተኛ ደረጃ የሚቆጥሩት ነው ኢብራሂም ዱሱቂ የሚባለው ማለት ነው። የተወለደው በ633 ነው ወይንም ደግሞ በ653 ነው ይላሉ። 43 ዓመታትን ነው የኖረው ዱንያ ላይ። የኖረው የት ነው?
ሁለት አይነት በዓላቶች ይከበራሉ።
የሞተው በ676 ወይንም በ696 በ633 ነው የተወለደው ከተባለ የሞተው በስንት ሊሆን ነው ማለት ነው?
እሁድ ጀምሮ
በ760 በ676 ሊሆን ማለት ነው። 43 ዓመት ነው። 43 ዓመት ነው። ዶሪሁ የት ነው የሚገኘው?
ከኢብራሂም
እዛው ግብጽ ነው። ኢብራሂም ዱሱቂ የሚባል ራሱን የቻለ መስጂድ አለ። ዱሱቅ የምትባለዋ ከተማ ዋና እምብርት ላይ ይገኛል መስጂዱ። የኢብራሂም ዱሱቂ መስጂድ ነው። ዶሪሁ ደረጃው ምንድን ነው?
አህመድ
ደረጃ አላቸው።
አሊ
ሱፊዮች የሚሰጡት የራሱ ደረጃ በመባል የሚታወቀው القطب الرابع الآخر የአራቱ ቁጥቦች የመጨረሻው መደምደሚያው ማጠቃለያ።
ነው። የተወለደው እንደ ሂጅራ
አራት ዓለማችን ላይ ያሉት ስንት ቁጥቦች ናቸው?
ቆይቷል።
በእነሱ ዒባራ ስንት ናቸው?
ዋሲጥና ወልበስራ
የአራቱ ቁጥቦች የመጨረሻው ማን ነው?
ቦታ ላይ እዛ ነው የነበረው ያደገው።
የመጀመሪያው ቁጥር አንድ ማን ነው? አህመድ አህመድ ሪፋዒ አንደኛ፣ አብዱልቃድር ጂላኒ ሁለተኛ፣ በደዊ ኢብራሂም ዱሱቂ የቁጥቡል አኺር በመባል ይታወቃል።
ሪፋዒ። የት ነው? አንድ ራሱ የጦሪቃ ፊቃህ ሻፊዒያ ቀርቷል። ደረጃው ምንድነው? የቁጥቦች ሁሉ ቁጥብ ማን አህመድ
የእነሱ ዒባራ እነሱ ዘንድ ያለ ባቡ ሐሰን ሻዘልይ ነው። ያው ሙተአሲር የሆነ በጣም ይወድ ነበር እሱ ይባላል። አትባዖቹ የኢብራሂም ዱሱቂ ተከታዮች ቡርሃኑል ሚለቲ ወዲን ይሉታል። የዲኑ ቡርሃን ይሉታል። ሸይኹል ኢስላም ቁጥቡል ይህንንም ይሉታል።
ሸይኹል ከቢር ወኡስታዙል ጀማዓ ያ ኡስታዝ አልጀማዓ
ኢብራሂም ዱሱቂ አንቱ ድረሱልን እያሉ ይለምናሉ። እዛ ሀገር ላይ ልክ እንደ መርሳና እንደ ደገር ማለት ነው። የሚገርመው ዶሪሁ ያለበት ማለት ነው ቢቀልቢ መዲና ከተማ መካከል ላይ እምብርት ላይ ነው የሚገኘው። ይሄንን የእሱን ዶሪህ 2 ሚሊዮን ያላነሰ ህዝብ በዓመት ውስጥ ይጎበኛል። የመውሊዱ ጊዜ አንድ ምናምን አካባቢ ሚሊዮን ህዝብ ይጎበኛል። የዛን ጊዜ ማለት ነው። ونسبه يتصل بالحسين ነው የሚለው እነሱ አትባዎቹ ዘንድ ነው የምነግራቸው። ከሁሰይን ዘር ጋር የተያያዘ ነው ብለው ያምናሉ። መሐመድ ብኑ ሃሩን የሚባል ነበረ ይባላል። እዛው እነሱ አካባቢ ማለት ነው። መሐመድ ብኑ ሃሩን የሚባለው የኢብራሂም ዱሱቂ አባት በሚመጣበት ጊዜ ይቆም ነበር አሉ። የማን አባት ሲመጣ ገና ሳይወለድ ማለት ነው። ይሄ የሚነግሯቸው ቱራሃት አሳጢር ነው። እና መሐመድ ብኑ ሃሩን የሚባለው የኢብራሂም ዱሱቂ አባት ሲመጣ ይነሳል።
እንትና ደግሞ
ኧረ ለምንድን ነው የምትነሳው ይሉታል አጠገቡ ያሉት መሐመድ ብኑ ሃሩን። እኔማ የምነሳው እዚህ ሰውዬ ጀርባ ላይ على ظهر هذا الرجل ይላል።
አሁን ሲነገር የሚነገር ብዙውን ማንሰማው አለ። ግን አሁን አውራላ ኢብራሂም
ላይ ወልይ ሐታ ራሱ እንደው ተሰሚነቱ መሽሪቅ ምዕራብ እንደው ምዕራቡንም ምስራቁንም የሚያዳርስ የሆነ ወልይ እዚህ ሰውዬ ጀርባ ላይ ይታየኛል ይል ነበር። ማንም ይባል መሐመድ ብኑ ሃሩን። ኋላ ላይ የኢብራሂም ዱሱቂ አባት አቡል መጅዲ የሚባለው ሲመጣ መሐመድ ብኑ ሃሩን የሚባለው መቆሙን አቆመ። እስከ ዛሬ ሲገባ ትነሳለህ ነበረ። ዛሬ ደግሞ ለምን ተውክ? አይ ጀርባው ላይ ነበር ያለው።
በሰባተኛው በስምንተኛው ፊትነቱ ሱፊያ የሱፊያ ፈተና
በለገዘ ማለት እና ይኸው ኢብራሂም ዱሱቂ በተወለደ ጊዜ ይላል መሐመድ ብኑ ሃሩን የሚባለው እዛው ሰፈር ነበረ መጣ።
በሰባተኛው በስምንተኛው
ሲወለድ ኢብራሂም ዱሱቂ በተወለደ ጊዜ በማግስቱ ነገ ጾም ነው ጾም አይደለም እየተባለ በጣም በከፍተኛ ሰው ጥርጣሬ ውስጥ
ወአንሸኡ ፊረቀን ኻሳ ልዩ ቡድን
እና መሐመድ ብኑ ሃሩን የኢብራሂም ዱሱቂን እናት እስኪ ኢብራሂም ይጠባል አይጠባም
ደራውሽ የሚባሉ ምን ማለት ነው? ታጣቂ ኃይል የራሱ አሁንም አህባሽ።
ወጣቶች አሏቸው የሰለጠኑ የሚዋጉ የሚታኮሱ የራሱን የቻለ
ጾም ስለሆነ ጾም ጾሙ ተብሎ
ሊባኖስ ዋናው ፒያሳ አካባቢ ላይ
አሁንም አትባዖቹ ዘንድ ግብጽ ላይ የሚወራ እኛ ዘንድ አሁን ብዙ አሳጥር ተረት ተረት ይወራል አይደል? ግብጽ ላይ የሚወራ የ1.23 ሚሊዮን ህዝብ ይጎበኘዋል። የመውሊድ ዕለት ይሳተፋል ማለት እኮ
የሚባለው አለ እንትኑ ሺዓ እሱ የራሱ ታጣቂ አለ እነዚህኞቹም ደግሞ ኸይርያ በሚባል በራሳቸው ጀምዕያ ወይም ማህበር የራሳቸው ጦር የሰለጠነ ከራሱ ላይ አሁንም ወጣትን እኮ እየፈለፈሉ እያሰለጠኑ ይመጣል፣ ከፍራንስ ይመጣል፣ ይሄዳል፣ ሰልጥኖ ነው ሱፍዩ የዋህ ነው።
እኮ ከ100,000 በላይ እንደው የፈለገው 1 ሚሊዮን ምን ያክል ህዝብ ማለት አንድ ነጥብ ምናምን የመውሊድ ብቻ እንግዲህ ስንቱ ለመውሊድ
ነገር ግን አንዳንድ ለፖለቲካ የሚያሰለጥኗቸዋል።
እንደውም ምን ተብሎ ይወራል መሰላችሁ? በተወለደ በአንድ ዓመቱ አሉ
በስድስተኛው በሰባተኛው በስምንተኛው
أقعد أرواح أولياء الله
الطيار ከጥግ ጥግ ደረሰ።
በምድር ላይ የአላህ ወልዮች የነሱ ነፍስ ስትበር የነበረች ነፍስ ሁሉ እሱ በተወለደ በዓመቱ
ከፍተኛ ደረጃ ላይ ደረሰ። وأنشأوا አቋቋሙ ፈጠሩ فرقا خاصة ልዩ ብርጌዶች ቢደራውሽ ደራውሽ የሚባሉ
በራሪ የነበሩት
አሁን ደራውሾች አሉ። ደራውሽ እንደ የግብጽ ደራውሾች አሉ፣ የኢራን ደራውሾች አሉ፣ ሲሪያ ላይ
አውሊያ ምን ሆኑ? ولما بلغ سنتين 2 ዓመት ሲሞላው ደግሞ علم المسلمين من الجن قراءة القرآن።
وأنشأوا ፈጠሩ فرقا خاصة بالدراويش ያው በደራዊሽ የተለዩ በጀማዓ ወይም ደግሞ በብርጌድ የተለዩ ቡድኖች ፈጠሩ።
2 ዓመት ሲሞላው ደግሞ የጂን ሙስሊሞችን ሰብስቦ በስንተኛ ዓመቱ? በሁለተኛ ዓመቱ። ولما بلغ التاسع 9ኛ ዓመት ሲደርስ አሉ فك رموز وطلاسم السماء የሰማይንና የተለያዩ እንቆቅልሾችን ሁሉ ፈታቸው።
ጀዝባ በዛ። ማለት ገፋ ገፋ የሚያደርገው ጀዝባ ጀዝባ በዛል።
በዘጠነኛ ولما بلغ 12 سنة 13ኛ ዓመት ላይ ሲደርስ ደግሞ نقل مريده أي التواقين إلى مجلسه ማለት ነው። የእሱን መጅልስ የሚናፍቁ የነበሩ እንትኖች ሙሪዶችን من النار إلى الجنة
በሰባት በስምንት በሶስቱ ማለት ነው። በእነዚህ በ300 ዓመት ውስጥ በጣም
በ12ኛ لما بلغ 13 سنة 13ኛ ዓመቱ ሲገባ ደግሞ أصبحت الدنيا كلها كالخاتم
ቁባዎች ተሰሩ። ዱንያ ሙሉ በሙሉ ቀለበት። ትንንሽ ጥቃቅን ወልዮች ዋና ዋና አባት ወልዮች ምን እየተባለ ማለት ነው እንዳለ ዶሪ አባቱ ትልቅ ወልይ ይሆናል። እሱ ምን ያደርጋል? እሱ ሲሞት ዶሪ ይሰራበታል። ልጁ ኸሊፋ ሆኖ ቦታ እሱም ሲሞት በጎኑ በአባቱ ጎን ሌላ ዶሪ ይሰራል።
يقلبها كيف يشاء ولما بلغ 15 سنة 15ኛ ዓመቱ ልክ ሲሞላ خاطب جبريل
ጅብሪል ጋር ማውራት ሲሞቱ ዶሪ ይሰሩ።
ولما بلغ 16 سنة 16ኛ ዓመቱ ሲገባ ደግሞ
وذلك ደረጃ የደረሰበት ምንድነው? وذلك بقيام الدولة الفاطمية الباطنية ፋጢሚያ የሚባሉ ስርወ መንግስቶች ግብጽ ላይ ተቋቋሙ። ግብጽ ላይ ተቋቋሙ። ፋጢሚያ ስርወ መንግስት ይባላል። ወይም
لما بلغ ሲደርስ ደግሞ 17 سنة 17ኛ ዓመቱ ላይ ሲደርስ ደግሞ رأى ما خطه القلم እነሱ ተቋቁ
ባጢንያዎች وذلك ይህ የተደረገው መጃዚቦች መብዛታቸው፣ ሁለተኛ የደራውሽ ብርጌዶች መዘጋጀታቸው፣ የሰለጠኑ ወጣት እና እንደዚሁ ባንድ ማለት ነው። ባንዶች አሉ ምን እየዞሩ ራሱ የመንዙማ ባንድ እኮ አለ፣ የነሺዳ ባንድ አለ አይደል? የሙዚቃ ባንድ አለ አይደል?
በስንተኛ ዓመቱ?
ወጣቶች ናቸው።
በ17ኛ ዓመቱ በዓይኑ ተመለከተ።
መንዙማ እየዞሩ ከበሮ ያደርጓሉ።
የሚገርመው ኸልዋ ቦታ
አሁን በገባ
ድሮ እኮ አልነበረም። አህባሽ ከመጣች እኮ በኋላ
አሁን በመውለድ ደረጃ የራሱ ባንድ
ይሄ ነው አሁን የሚወራው። ስለ እሱ አሳጥሩ አሁን ስለ ቦረና የቦረና የደገር ጉዳይ የት ነው የምታገኘው?
የሰለጠኑ አሁን ላይ በሚገርም ሁኔታ እየተከላከሉ የነብዩ ፍቅር በሚል እየታጨቀ የሆነ መንሃጃቸውን ያስተምራሉ።
እዛው በደገር ዙሪያ ቦረና ከላላ አካባቢ ላይ وذلك በየቀብሩ ላይ ዶሪህም የተሰራው ደራውሾችም ልዩ ብርጌዶች የተፈጠሩት وذلك بقيام الدولة الفاطمية الباطنية ፋጢሚያ ስርወ መንግስት በመቋቋሙ
እንዳለ ተሸክሞ የመጣው ጅኑን አዘውት ሸክም ተሸክሞ ይዞ መጣ።
ግብጽ ፋጢሚያ ስርወ መንግስት አሁን history ላይ
ማሰሪያው እባብ ነበር ይላል።
ሁለት ቦታ እንጨቱ ማለት ነው።
የመማሊክ ስርወ መንግስቶች የሀገራችን ሳጉ ስርወ መንግስት፣ የአጼው ስርወ መንግስት እየተባለ እንደሚቆጠረው ማለት ነው።
ፋጢሚያ ስርወ መንግስት ሲቋቋም ነው እንግዲህ የተጠቀሰው።
መርሳ ደግሞ
ወደ ወዲያ ቤቷ
ሲቆጣጠሩና አድማሳቸውን ሲያሰፉ بسط ማስፋት ነው።
ስለ ማለት ስለ ቃሉ ብዛት በላይ ስለ መሳሎች ደግሞ على أقاليم واسعة በሰፊ ሀገራት ላይ من العالم الإسلامي በሙስሊም ሀገራት ላይ አድማሳቸው።
ግዛታቸው سيطرتها ማለት የተቆጣጠሩ ግዛታቸው ሲሰፋ መነሻ የለው መድረሻ የሌለው ነገር
ይሄንኛው ደግሞ ግብጽ ላይ ኢብራሂም ዱሱቂ የነገርኳቸው አህመድ አልበደዊ አህመድ አልበደዊ መትኑ ላይ ስንጠራ አባትም እናቱም ቤተሰቦቹም አይታወቁም።
በጣም ጉዳት የሚመጣው መንሃጅ የመተዳደሪያ ደንብ
አሁንም ታሪኩም ላይ ራሱ የለም። የሚገርመው ተርጀማ ሲያስቀምጡበት ማለት ነው።
አንድ ገዢ የባለ ገዢው
አህመድ አልበደዊ شمال مصر በግብጽ በሰሜን በኩል የሚገኝ أكبر مسجد ጣንጣ ከተማ ውስጥ ትልቁ መስጂድ አህመድ አልበደዊ መስጂድ በመባል ይታወቃል።
ለምን ይቆጣጠራሉ።
ከጣንጣ መስጂዶች ከትልልቆቹ መስጂዶች አንዱ وبه ضريح
አህባሽ እንደሰራቸው አህባሽ በዚህ ይዘቷ እኮ የተወሰኑ ዓመታት 20 ምናምን ዓመታት ምን ይሆን ነበር ማለት ነው?
ብትገዛ የሞተው በ675 ሂጅራ አቆጣጠር ነው። በ79 ዓመቱ ነው የሞተው ማለት ነው።
ፋጢሚያዎች ተቆጣጠሩ።
ተርሚም ተደርጓል።
በዚህ ምክንያት እንግዲህ
በአንዋር ሳዳት ዘመን ግብፅን ሲያስተዳድር ማለት ነው። በ1975 ተርሚም ተደርጓል። እንደገና እድሳት ተደርጎለታል።
ግዛታቸውን على أقاليم واسعة ሰፊ ሀገራትን من العالم الإسلامي የሙስሊሙን ሀገራት وبنائها በመገንባታቸው ምክንያት ነው።
እንዲሁም በ2005 ማለት ነው። ሁለት አይነት በዓላቶች ይከበራሉ እዚህ ቦታ ላይ። አንደኛ የመውሊዱ፣ ሁለተኛ ደግሞ አልመውሊዱ ቀላል ህዝብ እስከ ሚሊዮን ህዝብ ድረስ አንድ ሳምንት ሙሉ ነው መውሊድ እሁድ ጀምሮ ከሆነ እስከ ቀጣይ ቅዳሜ ሳምንት ትቆያለህ።
እነማን? ፋጢሚያዎች። ምን للمزارات የዚያራ ገነቡ። የተቀጠፉ ቀብሮች ላይ ይህ እኮ የሰይድና ቀብር ነው ይሏቸዋል።
በዛው በቀጣዩ ሳምንት ደግሞ ማን ዘንድ ይኬዳል? ኢብራሂም አድሱቂ ዘንድ።
ከቀብሬ የሁሴን ብኑ ዓሊ መቃብርን ይመስል ሁሴን አሁን አራት ቦታ ዶሪህ አለ ይባላል።
ከኢብራሂም አድሱቂ ማን? አህመድ አልበደዊ። አመጣጣቸው አህመድ ሪፋኢ ኢራቅ ውስጥ ነበር።
ኢራቅ ላይ ዶሪህ አለ።
ሪፋኢያ ወደ እሱ ነው የሚነሰበው።
ደማስቆ ላይ ዶሪህ አለ። ዶሪህ አለ።
አህመድ ሪፋኢ ደግሞ አህመድ ብን ዓሊ አልሁሰይን አልሪፋዒ ነው የተወለደው በ512 ሂጅራ በ510 የሞተው በ578
ሁሴን የተገደለው የት ነው? ከርበላ። የት? ነገር ግን አራት ቦታ ላይ አሁን ዶሪውን ሰርቷል። እምን ላይ? على القبور المفترى የተቀጠፉ በሆኑ ቀብሮች፣ በውሸት መቃብሮች።
በይነ ዋሲጥና ወልበስራ
እንግዲህ ይሄ ነገር እንደዚህ ሊስፋፋና ሽርክ ሊስፋፋ የቻለው ዶሪዎች የበዙት ይህ ነገር የመጣው وبنائها በመገንባቷ ምክንያት ፊትና ተስፋፋ።
የነበረው ያደገው እዛ ቦታ ላይ ነው ይላል። ዶሪሁ የት ነው? እዛው ኢራቅ።
እነማኖች?
አንድ ራሱ
ባጢንያዎች ፋጢምያዎች ማለት ነው። للمزارات የዚያራ ማዕከላት በመገንባታቸው والقبور المفترى የተቀጠፉ የሆኑ መቃብሮች ላይ ዶሪ መስራታቸው።
ፊቅህ ደረጃው ምንድን ነው?
ለምሳሌ ከቀብሪ ልሑሰይን ብን ዓሊ رضي الله عنه የሑሰይን መቃብር ብለውን ይመስል የት?
ማን? አህመድ ሪፋዒ
في مصر ግብፅ ላይ የሑሰይን መቃብር ብለው ዶሪ وسيدة زينب ሰይደት ዘይነብ የሰይደት ዘይነብ ዶሪህ ብለው እንደዚሁ ሰሩ።
አቡል ዓለሚን ይሉታል። ሸይኹ ጠራኢ የጦሪቃ ሁሉ ዋና ሸኽ ነው።
ሁሰይን ልጅ ዘይነብ መቃብር ብለው ሰሩ።
والشيخ الكبير أستاذ الجماعة يا أستاذ الجماعة
ይህንን ይመስል የዓልይ ልጅ ዘይነብ የምትባላለች የሑሰይን ልጅ وإقامتهم እንደዚሁም ደግሞ በማቋቋማቸው ምክንያት بعد ذلك ይህንን መቃብር ከሰሩ በኋላ የመዛራትን ማዕከል ከገነቡ በኋላ ማቋቋም ጀመሩ።
ደግሞ አቡል ሐሰን የሚባል ነው። ዓሊይ ብን ዓብድላህ ብን ዓብድልጀባር አሻዘሊዩ አልመግሪቢይ ሞሮካዊ ነው።
ምን? والبدع
አዛሂዱ ሱፊ ይሉታል። ያው ሱፊይ ነው፣ ዛሂድ ይሉታል። سكن እስከንደሪያ
بعد ذلك للموالد መውሊዶችን ጀመሩ። والبدع የተለያዩ ቢድዖችን ጀመሩ።
የተወለደው
والخرافات ጭብጠቢስ ነገራቶችን الكثيرة ብዙ የሆኑ ጭብጠቢስ መሰረተ ቢስ ነገራቶችን وتأليههم እንዳውም አምላኪያ አድርገው ያዙ።
በነ አልዒዝ ብን ዓብድሰላም
في النهاية መጨረሻ ላይ አምላክ አድርገው ያዙ።
ዘመን ነው
አምላክ አድርገው ያዙ። ማንን? الحاكم بأمر الله الዑበይዲ። الحاكم بأمر الله አልዑበይዲ የሚባለውን አሚር የፋጢምያዎች የመጨረሻው የመቋጫው አሚር
እንትና ደግሞ 25 የሚያደርስባቸዋል። ከአደም ጀምሮ ዓለም እስከምጠናቀቅ ድረስ የ25 አቅጣቦች አሉ ብሎ ኢብን ዓረቢ የሚናገረው ስለዚህ
ሰውየው እንደው ለየት ጀዝባ ነው። እንዳለ ግብጽ ላይ አዋጅ ሌሊት ሌሊት ተኛዋል።
እንግዲህ ያለው እነሱ ዘንድ ሁሉ አለ። ይሄ አሁን ሲነገር የሚነገር ብዙውን ማንሰማው አለ።
አንድ ከተማ ላይ አንድ ጩኸት ቀን ሌሊት
ግን አሁን አውራድ ላይ አለ፣ ኢብራሂም አድሱቂ አለ፣ አህመድ አልበደዊ እያሉ መግሪብ አውራድ ላይ
ሌሊት ሌሊት እንዳለ ገበያ ይታደራል። በገበያ በምን ሌሊት ስሩ፣ ቀን ተኙ። ቀን ራሱ የሚሰራ ሰው ይቀጣ ይታሰራል።
መንዙማ ላይ ያለ
ለምንድን ነው እንደው ዝም ብሎ በቃ ማዘዝ ማዘዝ?
እና አህመድ ሪፋዒ እነሱ አውራድ
ይህንን ሰው መጨረሻ ላይ ምን አደረጉት? አምላክ
ይህን ሁሉ አጃኢብ ያወሩታል። وفي القرن السادس والسابع والثامن በስድስተኛው ክፍለ ዘመን በሰባተኛው በስምንተኛው بلغت
وتأليههم في النهاية መጨረሻ ላይ አምላክ አድርገው መያዛቸው እነማን?
ፈተና ደረሰ።
ፋጢምያዎች። ማንን? الحاكم بأمر الله الحاكم بأمر الله የሚባለው አልዑበይዲ
በስድስተኛው በሰባተኛው በስምንተኛው መቶ ዓመት እንደ ሂጅራ አቆጣጠር በጣም
لقد بدأت الدعوة الفاطمية في المغرب ሞሮኮም ላይ የፋጢምያዎች ዳዕዋ ጀመረ።
وأنشأوا فرقا خاصة
لتكون بديلا ተቀያሪ ሆነ ለማን? للحكم العباسي السني የዓባስያ ስርወ መንግስትን አሁን ኡመውያዎች፣ አባስያዎች፣ ፋጢምያዎች እየተባለ እስማኤልያ እየተባለ አለ ስርወ መንግስት ማለት ነው።
ደራውሽ የሚባሉ ምን ማለት ነው? ታጣቂ ኃይል የራሱ አሁንም ወጣቶች አሏቸው የሚዋጉ የሚታኮሱ የራሱን የቻለ ብርጌድ
በአረቡ ይሄ እነሱ ያውቁታል፣ እነሱ ያውቁታል። ይሄን በአረቡ ዓለም ላይ ሞሮኮ ላይ እነማን ነበሩ?
ሊባኖስ ሊባኖስ ዋናው ፒያሳ
አባስያዎች ነበሩ ሲያስተዳድሩ የነበሩ።
አባሶች መስጊድ ያለበት አካባቢ ላይ ማንም
አባስያዎችን አሉና አቅም ስላገኙ አጋጣሚ ፋጢምያዎች የፋጢምያዎች ስርወ መንግስት ተቆጣጠሩ።
ዋሃብያ ገለዋቸዋል።
ማንን?
ወደ ማዶ ሂዝቡላህ የሚባለው አለ፣ የእንትኑ ሺዓ እሱ የራሱ እነዚህኞቹም ደግሞ በመሻኢሩል ኸይርያ በሚባል በራሳቸው ጀምዕያ ወይም ማህበር የራሳቸው ጦር የሰለጠነ ጦር አለ።
እንደ ኢትዮጵያ ነው አይደል የምትታየው? የዛን ጊዜ እንደዛ ሊባኖስም፣ ሂጃዝም፣ ኢራቅም
ከራሱ ላይ የሚያጠቃ ኃይል አለ።
አሁንም እኮ ወጣትን እኮ እየፈለፈሉ ስንቱን ነው እያሰለጠኑ ያቀሙ።
መጨረሻ ላይ ፋጢሚያዎች ሞሮኮን ተቆጣጠሩ። لتكون بديلا للحكم العباسي السني የሱንዮችን የአባስዮችን አስተዳደር ሊተካ የሚተካ ሲሆን ያው ሊተካ ዘንዳ ማለት ነው። እነዛን ተክቶ
የሱፍያዎች ፊትና ደረሰች። أقصاها ከጥግ
واستطاعت هذه الدولة ይህቺ ስርወ መንግስት ይህቺ አገዛዝ ቻለች።
وأنشأوا
تجنيد هذه الفرقة الصوفية ይህችን የሱፍያ ቡድን
ደራውሽ የሚባሉ ብርጌዶችን አሁን ደራውሾች አሉ።
የሱፍያ ቡድኖች እነማን ናቸው ያሰለጠኗቸው?
ደራውሽ እንደ ብርጌድ ብርጌድ የግብጽ ደራውሾች አሉ፣ የኢራን ሲሪያ ላይ እንደዚህ ደራውሾች አሏቸው።
ሱፍዮቹ ለራሳቸው እኛ ዛሂድ ነው። ነገር ግን እነማን መለመሉና አሰለጠኗቸው? ፋጢሚያ።
ብርጌድ
واستطاعت አለ ቻለች هذه الدولة ይህቺ ስርወ መንግስት ይህቺ አስተዳደር የማን አስተዳደር? ፋጢሚያዎች እነሱ ቻሉ። ምን ቻሉ? تجنيد ማሰልጠንን هذه الفرقة الصوفية ይህችን የሱፍያ ቡድን ማሰልጠን ቻሉ። አሰለጠኑ እና ምን አደረጉ? ምን ቻሉ? ማሰልጠንና وغزو العالم الإسلامي የሙስሊሙን ዓለም መውረር
እንደዚህ እንደ ትንግርት ነው የሚታየው። አውራድ እያለ
ፋጢሚያዎች ሲመጡ እነማንን የተጠቀሙት ማለት ነው?
وبنيت القباب
ሱፍዮችን ተጠቅመው የሱፍያን ወጣት ሰብስበው እንዳይቆጡባቸው መውሊድ ፈቀዱላቸው፣ ኹራፋት አመጡላቸው፣ ቀብር ላይ ዶሪህ ሰሩላቸው፣ ወልዮቻቸው ያሏቸውን አከበሩላቸው፣ መስጊድ ገነቡላቸው። ብዙ ተቆጣ አሰለጠኑት።
على القبور
ለራሱ የምትዋጋው ማንም ማለት ነው።
ዶሪሆች ተገነቡ። في كل በየአካባቢው
እርስ በርሱማ ምንም አይረባ። እነዛኞቹ አጀንዳ መጠቀሚያ ነው ያደረጓቸው።
እየተባለ ማለት ነው።
አሰለጠኑ፣ ቻሉ። ይሄን ማሰልጠን
እሱ ምን ያደርጋል? እሱ ሲሞት ዶሪህ ይሰራበታል። ልጁ
ይችን የሱፍያ ቡድንን ማሰልጠን ቻሉ። ፋጢሚያዎች ያዝልኝ አንድ በል እና አሰልጥነውሳ وغزو العالم الإسلامي የሙስሊሙን ዓለም ዘመቱበት። بهذه الجيوش الصليبية በመስቀል ጦረኛ ሰራዊት ማለት ነው።
وذلك
من أرض الإسلام ከሙስሊሞች ሀገር ሙስሊሞች جيوش الصليبية ነው።
ዶሪህ መሰራት ደረጃ የደረሰበት وذلك الدولة الفاطمية الباطنية ፋጢሚያ የሚባሉ ስርወ መንግስቶች
صليبية ማለት ምንድን ነው? መስቀለኛ ማለት ካቶሊኮችና ኦርቶዶክሶች ሙስሊሙ ዓለም ላይ ዘምተዋል አይደል? የመስቀል ጦርነት የሚባል አለ እኮ በታሪክ። አውሮፓዎች አንድ ላይ ሆነው መካከለኛው ምስራቅ ላይ ዘምተዋል። ሲያሸንፉ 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 አንደኛ የዓለም ጦርነት እንደሚባለው አንደኛ የመስቀል ጦርነት፣ ሁለተኛ የመስቀል ጦርነት
እነሱ ተቋቁ وذلك ይህ የተደረገው
አሁንም ይሄ የመስቀል ሰራዊት የሚባለው የእነማንን ሰራዊት ነው? የፋጢሚያዎች ሰራዊት ነው። ምን የሚሉት
እና እንደዚሁ ባንድ ማለት ነው።
የተባለው አምላኪ ዶሪ አምላኪ ነው።
ባንዶች አሉ።
ሶልብይ ነው ያው ራሱ
ባዮች ባንድ እኮ አለ። የነሺዳ ባንድ አለ አይደል?
ፋጢሚያዎች እኮ ከአይሁድና ከነሷራ የበለጠ أكفر ነው የሚሏቸው። እስልምናን ሽፋን አድርገው መጡ።
እየዞሩ ከበሮ
وغزو العالم الإسلامي የሙስሊሙን ዓለም መዝመት ቻሉ። بهذه الجيوش الصليبية በዚች በመስቀል ሰራዊት የመስቀል ጦር በሆነ ሰራዊት ዘመቱበት። من أرض الإسلام ከሙስሊሞች አገር ተነስተው በሙስሊሞች ላይ ዘመቱባቸው።
እየተከላከሉ የነብዩ ፍቅር በሚል በውሸት እየታጨቀ የሆነው መንሃጃቸውን ያስተምራሉ። وذلك
وآخرا መጨረሻ ላይ
የተሰራው ደራውሾችም ልዩ ብርጌዶች የተፈጠሩት وذلك بقيام الدولة
وطم አዳረሰ በላኡ በጣም ተስፋፋ፣ በጣም አዳረሰ።
ፋጢሚያ
في القرون المتأخرة ክፍለ ዘመን ላይ በተለይ ስድስተኛው፣ ሰባተኛው፣ ስምንተኛው
ፋጢሚያ ስርወ መንግስት አሁን history ላይ ስንማር የመማሊክ መንግስቶች የሀገራችን ዛጉዌ ስርወ መንግስት፣ ስርወ መንግስት እየተባለ እንደሚቆጠረው ማለት ነው።
ሶስት ክፍለ ዘመን
አለ ፋጢሚያ ስርወ መንግስት ሲቋቋም ነው እንግዲህ في مصر ግብጽ ላይ
በጣም ብዙ ስርወ መንግስት አሁን ሰዓት እኮ አንድ ፖለቲካ ድርጅት መጥቶ 30
ሲቆጣጠሩና አድማሳቸውን ሲያሰፉ ማለት ማስፋት سيطرتها ግዛት ማለት ነው።
የሚያስብል ማለት አለበለዚያ ይወርድና ሌላ
የተቆጣጠሩ ግዛታቸው ሲሰፋ
አሁን ስንት ዓመት የሚገርመው እነዚህ ሰዎች ሙስሊሙ ዓለም ላይ ዘመቱበት እያሰለጠኑ ፋጢሚያዎች።
በሙስሊም
وآخرا መጨረሻ ላይማ عم الخطب አደጋው ማለት ነው።
በዛን ጊዜ ነው
خطب ማለት አደጋው፣ መከራው፣ መዓቱ አዳረሰ፣ አገርን وطم
የመተዳደሪያ ደንብ በሚሆንበት ገዢ የያዘው መንሃጅ ከሆነ
በረከተ አገርን ሁሉ ሸፈነ።
አንድ ገዢ
في القرون المتأخرة መጨረሻው ክፍለ ዘመን ላይ መቼ التاسع والعاشر والحادي عشر ስንት ማለት ነው?
ገዢው መንሃጅ አገሪቱ ላይ መስጊዶችን ይቆጣጠራሉ። አውታሮችን ይቆጣጠራሉ።
ስድስት፣ ሰባት፣ ስምንት፣ መጨረሻ ላይ ዘጠኝ፣
የራሳቸውን ኢማሞች በየመስጊዱ ያስገባሉ። የሌላ መንሃጅ ተከታይን ወደ እስር ቤት ያስገባሉ። አህባሽ እንደሰራች አህባሽ በዚህ ይዘቷ እኮ የተወሰኑ ዓመታት 20 ምናምን ዓመታት ብትገዛ ምን ሊሆን ነበር ማለት ነው?
ስንት ዓመት ማለት ነው? አሁን ምን ይሉሃል መሰለህ ነው ዑመር ኮምቦልቻ ሲናገሩ ምን ይላሉ? 95 የዓለማችን ክፍል እኮ በዚህ ምክንያት ነው እንግዲህ ሱነት ወል ጀማዓዎችን ወራሪ አድርጓቸው ሰው ገዳይ፣ ደጃል፣ قاتل العلماء እያሉ መሐመድ ብን አብዱል ወሃብን ያማሉ አይደል?
ግብፅን ተቆጣጠሩ። አህሉ ማለት ነው።
እነሱ ግን ይኸው ጋርና ከእነዛ ሶልብይ ከሆኑት ጋር እነሱ አሰልጥነዋቸው ምን ያክል ዘምተውበታል ማለት ነው።
ሀገራትን
የሙስሊሙን
እነማን? ፋጢምያዎች፣ ባጢንያዎች ምንን? للمزارات የዚያራ ማዕከላትን።
ግን ሱፍይ ነው እንዴ?
المقبرة የተቀጠፉ ቀብሮች የሰይድና ከልዬ ቀብር ነው ይሏቸዋል።
የሱፍይ ጀግና ነገር ግን እነማን ተጠቀሙባቸው? የራሳቸው የስርወ መንግስታቸው ማፋፊያ እነሱም አካሄዳቸው የነ ሐላጅ ኢብኑ ዓረቢ አይነት ነው።
ከቀብር الحسين بن علي
እንግዲህ እዛ ጊዜ ነው ኪታባቸውን የጻፉ። በስድስተኛው፣ በሰባተኛው፣ በስምንተኛው መቶ ዓመት ማለት።
ደማስቆ ላይ ዶሪህ አለ፣ ግብጽ ላይ
حين ظهرت عشرات الطرق الصوفية በብዙ አስርቶች የሚቆጠሩ ጡሩቆች ብቅ ብቅ አሉ።
የሱፍያ አንድ ጦሪቃ ይዟል።
ነገር ግን ሪፋዕያ አለ፣ ዱሱቅያ አለ፣ ቃድርያ አለ፣ ሻዘልያ አለ።
ዶሪውን ሰርቷል። المفترى የተቀጠፉ በሆኑ
እነዚህ የራሳቸው የሻዘልያ የራሱ branch።
እንግዲህ ይሄ ነገር እንደዚህ ሊስፋፋና ሽርክ ሊስፋፋ የቻለው ዶሪዎች የበዙት ይህ ነገር የመጣው وبنائها በመገንባቷ ምክንያት ፊትና ተስፋፋ። እነማን ነው? ባጢንያዎች፣ ፋጢምያዎች ማለት ነው። للمزارات የዚያራ ማዕከላት በመገንባታቸው والقبور የተቀጠፉ የሆኑ መቃብሮች ላይ መስራታቸው።
የወረዳ የቀበሌ መሻይኾች
ለምሳሌ كقبر الحسين بن علي رضي الله عنهما የሑሰይን መቃብር ብለውን ይመስል في مصر ግብጽ ላይ
ለቀውታል። የሑሰይን መቃብር ብለው ዶሪ
አሁን ለምሳሌ والسيدة زينب ሰይደት ዘይነብ የሰይደት ዘይነብ ብለው እንደዚሁ ሁሰይን ልጅ ዘይነብ መቃብር ብለው
እከሌ ቦታ ሰሩ። ከቀራ ከቀራ በኋላ ለዚህ
ይህንን ይመስል ወይ የዓሊ ልጅ ዘይነብ ትባላለች። የሁሰይን ልጅ አለ።
وإقامتهم እንደዚሁም ደግሞ በማቋቋማቸው ምክንያት بعد ذلك ይህንን መቃብር ከሰሩ በኋላ የመዛራትን ማዕከል ከገነቡ በኋላ ማቋቋም ጀመሩ። እነዚህ ባጢንያ ፋጢሚያ ምን እነዛ ደግሞ ኋላ ቀር የሆነ ኩፍር ይሰራሉ።
للموالد
እነዚህ ደግሞ የሰለጠነ የመጠቀ የሆነ ሽርክ ከሽርክ ሽርክ የምትሯሯጡበት ነው።
ምን
ያው ግን ከዚህኛው የሚድንበት
بعد ذلك للموالد መውሊዶችን ጀመሩ። والبدع የተለያዩ ቢድዖችን ጀመሩ። والخرافات ነገራቶችን
حين ظهرت በተስፋፋች ጊዜ ነገሩ በጣም መጨረሻ ላይ በላኡ እየጠነከረ ሄደ፣ አገርን አዳረሰ።
እንዲያውም አምላኪያ አድርገው ያዙ። في النهاية በመጨረሻ ላይ አምላክ አድርገው ያዙ።
በሆነች ጊዜ عشرات الطرق الصوفية የሱፊያዎች ብዙ አስርታት
አምላክ አድርገው ማን? الحاكم بأمر الله الحاكم بأمر الله አልዑበይዲ የሚባለውን አሚር
وانتشرت العقيدة والشريعة الصوفية وانتشرت ተስፋፋች العقيدة ዓቂዳ والشريعة الصوفية في الأمة
እሱን የሱፍያዎች ሸሪዓና የሱፍያዎች ዓቂዳ ኡማው ውስጥ እንዳለ ግብፅ ላይ አዋጅ ሌሊት ሌሊት ደግሞ إلى
واستمر ذلك ስሩ ቀጠለ አንድ ከተማ ላይ እንደው አንድ
الحديثة የእነዚህ ሰዎች በላና የእነዚህ ሰዎች ፈተና እንዲሁም ደግሞ የተለያዩ ጦሪቃዎች ኡማው ውስጥ መበተን መሰራጨትና እነሱ ያቋቋሙት ሸሪዓ ቀን ራሱ የሚሰራ እስከ መቼ واستمر ذلك ይህ ቀጠለ እስከ መቼ?
ገበያ ይታደራል። ሌሊት በጣም አገርን አዳረሰ።
إلى عصر النهضة ይህንን መጨረሻ ላይ ምን አደረጉት?
እስከ الإسلامية እህቱ ናት ያስገደለችው።
አዲሱና
የኢስላማዊ ተሐድሶ እስከመጣበት ድረስ ማለት ነው። ተሐድሶ የመጣው
وتأليههم في النهاية መጨረሻ ላይ አምላክ አድርገው መያዛቸው እነማን?
ተይሚያ እዛ ድረስ ቀጠለ።
ማን?
እሳቸው በስንተኛው ነው?
بأمر الله الحاكم بأمر الله የሚባለው በዛ ነው ምን አድርገው ያዙት?
አልዑበይዲ የተንቀሳቀሱ። በሰባተኛው አካባቢ ላይ ጀመሩ እስከ ስምንተኛው።
لقد بدأت الدعوة الفاطمية في المغرب ሞሮኮም ላይ የፋጢሚያዎች ዳዕዋ ጀመረ።
واستمر ذلك የእነዚህ ሰዎች በላና ፈተና በዛ ቀጠለ إلى عصر النهضة ኡመውያዎች፣ አባስያዎች፣ ፋጢሚያዎች እየተባለ እስማዒልያ እየተባለ አለ ስርወ መንግስት ማለት ነው በአረቡ الحديثة
لتكون بديلا ለማን? للحكم العباسي السني የዓባስያ አሁን إلى عصر النهضة እስከ ተሐድሶ ድረስ። الإسلامية አዲስ እስላማዊ እንቅስቃሴ እነማን ነበሩ?
ሞሮኮ ላይ አባስያዎች ነበሩ ሲያስተዳድሩ አባስያዎችን አሉና አቅም ስላገኙ አጋጣሚ ፋጢሚያዎች እያስተማሩ ወደ ሶሐባ መስመር ወደ ሰለፎች ጎዳና እንዲመለስ።
የለቀቀውን ታላቅ በረካ
የዛን ጊዜ እኮ አንድ ስርወ መንግስት ሲመጣ እኮ የሚያስተዳድረው አንዲት ሞሮኮ አሁን እንደ ኢትዮጵያ ነው አይደል የምትታየው?
ማለት
የዛን ጊዜ እንደዛ ሞሮኮ፣
ይሄ ህዝብ ስትመለከተው ግማሹ እንጨት ያመልካል፣ ግማሹ ዶሪህ ላይ ይሰግዳል፣ ግማሹ ወደ ዶሪህ ዞሮ ዱዓ ያደርጋል። ግማሹ ምን ስታየው እንዳለ በቃ ብልሽትሽት ያለ ነው። አላህ Subhanahu Wa Ta'ala ደግሞ በረካ ሰጠው። ሸይኹል ኢስላም
መጨረሻ ላይ ፋጢሚያዎች ሞሮኮን ተቆጣጠሩ። لتكون بديلا
إلى عصر النهضة
እስከ ከፍተኛው ታላቁ እስከተደረገበት ድረስ
የዓባስያዎችን ሊተካ የሚተካ ሲሆን ያው ሊተካ ዘንዳ ማለት ነው።
አዲሱ
እነዛን ተክቶ
አዲሱ ተሐድሶ እስከተደረገ واستطاعت هذه الدولة ይህቺ ስርወ መንግስት ይህቺ አገዛዝ ቻለች።
ምን تجنيد هذه الفرقة الصوفية لقد بدأت ጀመረች።
ይችን
የሚገርመው لقد بدأت ጀመረች። طلائع هذه النهضة طلائع ዋዜማ ማለት ነው።
ነገር ግን እነማን መለመሉና አሰለጠኗቸው?
بدأت ጀመረች طلائع ዋዜማ هذه النهضة የዚች የተሐድሶ ዋዜማ ጀመረ።
واستطاعت አለ ቻለች። هذه الدولة ይህች ስርወ መንግስት ይህች አስተዳደር የማን አስተዳደር?
ومقوماتها ዋና ዋና መሰረታዊ መቆሚያዎቿ ጀመረ።
ፋጢሚያዎች እነሱ ቻሉ።
في آخر القرن السابع በሰባተኛው ክፍለ ዘመን መባቻ መቋጫ አካባቢ ላይ መቋሚያዎቿ ብቅ ብቅ የማን የአዲሱ የተሐድሶ
ምን ቻሉ? تجنيد ማሰልጠን هذه الفرقة الصوفية ይህችን የሱፍያ ቡድን ማሰልጠን ቻሉ። አሰለጠኑ እና ምን አደረጉት? ምን ቻሉ?
አዲሱ የንቃት እንቅስቃሴ ጀመረበት ማለት ነው።
ማሰልጠንና وغزو العالم الإسلامي ዓለም መውረር
لقد بدأت ጀመረች طلائع ዋዜማዋ هذه النهضة የዚች አብዮት ወይም ደግሞ የዚች ተሐድሶ የቷ ትክክለኛ አቂዳና ትክክለኛ ሱና ማለት ነው።
ፋጢሚያዎች ሲመጡ እነማንን የተጠቀሙት ማለት ነው? ሱፍዮች። ሱፍዮችን ተጠቅመው የሱፍያን ወጣት ሰብስበው እንዳይቆጡባቸው መውሊድ ፈቀዱላቸው፣ ኹራፋት አመጡላቸው፣ ቀብር ላይ ዶር ሰሩላቸው፣ ልጆቻቸው ያሏቸውን አከበሩላቸው፣ መስጊድ ገነቡላቸው፣ ተቆጣጠሯቸው።
የእሷ ዋዜማ بدأت ጀመረች። طلائع ዋዜማ ምልክቶች النهضة የዚች የተሐድሶ ምልክቶች ብቅ ብቅ ومقوماتها ዋና ዋና መቆሚያዎቿ ዋና ዋና ነጥቦቿ عناصرها ብቅ አሉ።
ማንም ማለት ነው። እርስ በርሱማ ምንም አይረባም።
መቼ? في آخر القرن السابع በሰባተኛው ክፍለ ዘመን መባቻ መጨረሻ አካባቢ ላይ ማለት ነው።
እነዛኞቹ አጀንዳ መጠቀሚያ ነው ያደረጓቸው ፋጢሚያዎች። አሰለጠኑ ቻሉ። ይሄ ማሰልጠን هذه الفرقة الصوفية ቡድንን ማሰልጠን ቻሉ።
وبداية القرن الثامن የስምንተኛው ክፍለ ዘመን መጀመሪያ አካባቢ የሰባተኛው መቋጫ ላይ እናሰልጥነውሳ وغزو العالم የሙስሊሙን ዓለም ዘመቱበት።
ፋጢሚያዎች እና ብቅ አለች። ምልክቶቿና ዋና መቋሚያዎቿ ወጋግረው بهذه الجيوش الصليبية በመስቀል ጦርና ሰራዊት ማለት ነው።
በማን አማካኝነት ብቅ አሉ? على يد المجدد أحمد بن عبد الحليم بن تيمية رحمه الله አላህ ይዘንለትና على يد በሱ አማካኝነት المجدد ታላቁ የተሐድሶ ሰው አሕመድ ብን ዓብድልሐሊም አሕመድ ብን ዓብድልሐሊም የሚባለው ማለት ነው።
من أرض الإسلام ከሙስሊሞች ሀገር ሙስሊሞች جيوش الصليبية ነው። ሶሊብያ ማለት ምንድን ነው? የመስቀል ካቶሊኮችና ኦርቶዶክሶች ሙስሊሙ ዓለም ላይ ዘምተዋል አይደል?
ታላቁ ዓሊም በሱ እጅ አማካኝነት አላህ سبحانه وتعالى አዲሱ ተሐድሶ ብቅ እንዲል አላህ سبحانه وتعالى አደረገ።
የመስቀል ጦርነት የሚባል አለ እኮ በታሪክ አውሮፓዎች አንድ ላይ ሆነው መካከለኛው ምስራቅ ላይ ዘምተዋል።
ሲያሸንፉ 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 አንደኛ የዓለም ጦርነት እንደሚባለው
ሸይኹል ኢስላም الذي الذي ሸይኹል ኢስላም ኢብኑ ተይሚያ ያ ነው صاول የተጋፈጠ صاول የታገለ كل العقائد المنحرفة ያፈነገጠችን ጎዳና ሁሉ አቂዳዎችን ሁሉ የታገለ ሰው بقلمه በብዕሩ የተዋጋ وبيانه
የተባለ በታሪክ መዝገብ ላይ አለ። አሁንም ይሄ የመስቀል ሰራዊት የሚባለው የእነማንን ሰራዊት ነው? የፋጢሚያዎች ሰራዊት ነው። جيوش الصليبية የተባለው አምላኪ ጎሬ አምላኪ ነው። ሶሊብያ ነው ያው ራሱ ማለት ነው። ኩፋሮች ናቸው ብዙዎቹ። ፋጢሚያዎች እኮ ከአይሁድና ከነሷራ የበለጠ አክፈር ነው የሚሏቸው።
ومن جملة ذلك ከነዚህ ከታገላቸው የዓቂዳ አይነቶች ውስጥ وغزو العالم الإسلامي የሙስሊሙን ዓለም መዝመት ቻሉ።
እስልምናን ሽፋን አድርገው መጡ እንጂ
بهذه الجيوش الصليبية በዚች በመስቀል ሰራዊት የመስቀል ጦር በሆነ ሰራዊት ዘመቱበት።
ከታገላቸው መንሃጆችና አካሄዶች ውስጥ የእነማን አካሄድ ያለበት የሱፍያዎች
من أرض الإسلام ከሙስሊሞች አገር ተነስተው በሙስሊሞች ላይ ዘመቱባቸው ማለት ነው።
ሰራዊት
الذي ሸይኹል ኢስላም ኢብኑ ተይሚያ ማለት ያ ነው።
الصليبية
صاول أي غالب የታገለ የተዋጋ የተጋፈጠ كل العقائد المنحرفة ያፈነገጡ ዓቂዳዎችን ሁሉ የታገለ ሰው በበላኡ በጣም ተስፋፋ፣ በጣም አዳረሰ።
وآخرا መጨረሻ ላይ عم አዳረሰ። ومن جملة ذلك
ከታገላቸው አቃኢዶች ውስጥ عقائد المتصوفة የሱፍያዎች አቂዳ ከዛ ውስጥ ሱፍያዎችን አቂዳ በደንብ ታግሎ ሻዕርያ፣ ማቱሪዲ ሙዕተዚላዎችን ብቻ አይደለም ማለት ተግባባን አይደል?
በተለይ ስድስተኛው፣ ሰባተኛው፣ ስምንተኛው እንግዲህ ስንቱን አተራምሷል። ሶስት ክፍለ ዘመን 300 በጣም ብዙ ቆይተዋል። የሚገርም አንድ ስርወ መንግስት 3 ዓመት በአሁኑ ሰዓት እኮ አንድ ፖለቲካ ድርጅት መጥቶ 30 40 ዓመት ከቆየ እንደው ጉድ የሚያስብል አለበለዚያ ይወርድና ሌላ የጠነከረ ደግሞ አሁን ስንት ዓመት ማለት ነው?
ولاقى ተገናኘ፣ ولاقى አጋጠመው ማን ሸይኹል እስላም في ذلك ما لاقى ያገኘው አገኘው የደረሰበት ደረሰበት ያጋጠመው አጋጠመው በምን ማለት ነው? በዚህ ትግሉ قد لاقى ما لاقى። የሚገርመው እነዚህ ሰዎች ሙስሊሙ ዓለም ላይ ዘመቱበት እያሰለጠኑ وآخرا መጨረሻ ላይማ
ታስሯል። ስድስት ሰባት ጊዜ ታስሯል። ምክንያቱም የነበረውን አሚር ዙሪያውን የሚከቡት እነማን ናቸው?
አደጋው ማለት ነው።
ማቱሪዲያ፣ አሽዓሪያ፣ ሱፍያ ነው ዙሪያውን ያለው።
አደጋው መከራው መዓቱ አዳረሰ፣ አገርን አዳረሰ።
የሰውዬ ህዝብ እያስነሳብህ ነው እሱ የተናገራቸው እነሱ ሲናገርባቸው
وطم በዛ በረከተ አገርን ሁሉ ሸፈነ። في القرون المتأخرة መጨረሻው ክፍለ ዘመን ላይ እመቼ التاسع والعاشر والحادي ስንት ማለት ነው?
አህባሽ መጣ። በምን ዙሪያ ሆነ? በመንግስት ጉዳይ ዙሪያ ላይ ሆነ። አንተ እንደዛ አድርግ አላደርግም፣ እንደዛ አድርግ አላደርግም፣ ወታደር ፖሊስ መጥቶ ነው አንተን የሚይዝህ።
ስድስት ሰባት ስምንት መጨረሻ ላይ ምን አገባው?
ስንት ዓመት ማለት ነው?
ምን አገባው ነበር? ኡሱሉ ሰላሳ እንትና ቤት አለ ከተባለ የአሸባሪ ኪታብ አለ አንተ ጋር ብሎ መጥቶ ይይዛል።
ይህን ሁሉ አሁን ምን ይሉሃል መሰለህ አልኢርሻድ ያለ አሉ አልኢርሻድ ያለበት ተብሎ አስራ ምናምን ዓመት ፍርድ ተፈረደበት።
የምታይል መሰለህ ነው ዑመር ኮምቦልቻ የዓለማችን ክፍል እኮ ሱፍይ ነው።
ለምን አህሉ ሱነት ወል ጀማዓዎችን ወራሪ አድርጓቸዋል።
ግደሉ ይላልና ይሄንን የሚጠቁመው ነው። እሷ ማን ይኸው ሱፍያ እንደዚህ ከመንግስት ጎን ቁጭ እያለ እነማንን ታጠቃ ሱንዮች።
ሰው ገዳይ፣ ደጃል፣ ቃቲል ዑለማ እያሉ አሕመድ ብን አብዱል ወሃብን ያማሉ አይደል? እነሱ ግን ይኸው አያቶች ጋርና ከእነዛ ሶሊብይ ከሆኑት ጋር እነሱ አሰልጥነዋቸው ምን ያክል ዘምተውበታል ማለት ነው።
የነዛ አያቶች እዛ ወላቃ በዚህ ትግሉ ያጋጠመው የደረሰበት ደረሰበት።
የሙስሊሙን 600 ዓመታት
ሸይኹል እስላም ኢብኑ ተይሚያ በስንተኛው ዓመት አካባቢ ላይ ነበረ ሸይኹል እስላም ይቺ ሱፍይ
ሙሉ አድርገዋል። ግን ሱፍይ ነው እንዴ? አይረባም። የሱፍይ ጀግና አይደለም።
ነገር ግን እነማን ተጠቀሙባቸው? ባጢንያዎች የራሳቸው የስርወ መንግስታቸው ማፋፊያ አደረጓቸው።
በሰባተኛው መጨረሻና
እነሱም አካሄዳቸው የና ሐላጅ ኢብኑ አረቢ አይነት ነው። እንግዲህ እዛ ጊዜ ነው ኪታባቸውን የጻፉት። በስድስተኛው፣ በሰባተኛው፣ በስምንተኛው መቶ ዓመት ማለት ለዚች ኡማ በየመቶ ዓመቱ ምን
حين ظهرت عشرات الطرق الصوفية
በብዙ አስርቶች የሚቆጠሩ ጡሩቆች ብቅ ብቅ
ሰው ወደ ጎዳና ለቆ በሚሄድበት
አንድ ጦሪቃ ይዛል። ሪፋዕያ አለ፣ ዱሱቅያ አለ፣ ቃድርያ አለ፣ ሻዘልያ አለ።
ጥሩ ዓሊም
እነዚህ የራሳቸው የሻዘልያ 67 ዓመት ኖረዋል ምድር ላይ፣ ነገር ግን አላገቡ።
የራሱ የራሱ
ዋናው ለምሳሌ አሁን ቃድርያ የሚባለው የሀበሻ መተዳደሪያ ከሆነ ለቃድርያ ዋና ሸኽ አለው።
ولاقى في ذلك ያጋጠመው የሚገርመው ይወጣና ገበያ ላይ ራሱ
የክልል አለ፣ እዛ ሲል የዞን አለ፣ የወረዳ የቀበሌ የምን መሻይኹ معروف نهي عن المنكر ያደርሰዋል ናቸው።
أمر بالمعروف نهي عن المنكر ያደርሳል።
Branch ኡን ለቀውታል። አስተዳደር እንደ ስርወ መንግስት እንደ አስተዳደር ጦሪቃው እኮ ነው።
ቦታ ይከለከላል።
አሁን ለምሳሌ ቃድርያ ይሰጣል። እከሌ ነሁ ቦታ ላይ፣ እከሌ ቦታ ላይ ጦሪቃ ይሰጣል። ጦሪቃ እየሄዱ ይቀበላሉ። መሻይኽ ሁሉ።
ከሱ በኋላ ደግሞ جاء تلاميذه ተማሪዎቹ መጡ።
በቃ ከከልዬ
ተማሪዎቹ መጡ። من بعده ከሸይኹል እስላም ኢብኑ ተይሚያ በኋላ ተማሪዎቹ መጡ።
ሙጃሂዲን ታጋይ ሆኖ መጡ። እነሱ بهذا الصدد በዚሁ ጎዳና ላይ፣ በዚሁ አካሄድ ላይ እብን ልቀይም እብን ልቀይም ይመስል ታገሉ።
ሌላ ካፊር ሌላ ኩፍር።
وابن كثير والحافظ الذهبي ሐፊዝ الذهبي ይመስል وابن عبد الهادي እብን ዓብድልሃዲን ይመስል وغيره።
እነዛ ደግሞ ኋላ ቀር የሆነ ያው ግን ከዚህኛው የሚድንበት ወይ አለ እንደ አጋጣሚ
ከሚኖርበት ሁኔታ አኳያ ስትመለከት ማለት حين ظهرت በተስፋፋች ጊዜ ነገሩ በጣም መጨረሻ ላይ
ጀመራላቸው ላይ በዛ وقويت እንደገና በዚህ ሁኔታ ላይ እያሉ እያስተማሩ እየሄደ እያለ وقويت شوكة التصوف አቅም እሾክ ማለት ሸውካ ማለት ኃይላቸው ጠነከረ።
የሱፍያ በሆነች ጊዜ الصوفية የሱፍያዎች ብዙ አስርታት ጦሪቃዎች ብቅ ሲሉ ማለት ነው።
وقويت ጠነከረ وانتشرت العقيدة والشريعة
አቅሟ እየጨመረ ሄደ፣ ጉልበቷ እየጨመረ والتخريف ተኽሪፍም እየጠነከረ ተኽሪፍ ማለት ምንድን ነው?
وانتشرت ተስፋፋች ዓቂዳ والشريعة الصوفية የሱፍያዎች ዓቂዳ
ኡማው ውስጥ በጣም ተስፋፋ።
والعقائد
واستمر ذلك ይህ ጉዳይ ቀጠለ
መጥፎ የሆኑ የተበላሹና ብልሹ ከሸሪዓ ጋር የሚቃረኑ የሆኑ ዓቃኢዶችም
በላና የነዚህ ሰዎች ፈተና እንዲሁም ደግሞ የተለያዩ በኡማው ውስጥ መበተን መሰራጨትና እነሱ ያቋቋሙት ሸሪዓ
وتمكنت من تمكنا عظيما ታላቅ የሆነ
እስከ መቼ واستمر ذلك ይህ ቀጠለ።
ወይንም ደግሞ ምቾትን አገኘች በቃ ፈነጨችበት ያዘላት።
እስከ መቼ? إلى عصر النهضة እስከ ተሐድሶው ድረስ። الإسلامية አዲሱና የኢስላማዊ ተሐድሶ እስከመጣበት
ያ ማለት ምንድን ነው? ሱፍያ وقويت شوكة التصوف የተሰውፍ አቅም ጎለበተ።
በማን ነው? በማን ነው የመጣው?
والتخريف ተኽሪፋቸውም እየጠነከረ ሄደ። والعقائد ዓቃኢዳቸውም እንደዚሁ وقويت العقائد ዓቂዳቸውም እየጠነከረ ሄደ።
እሳቸው በስንተኛው ነው?
الباطلة ብልሹ የሆነ ዓቂዳቸው وتمكنت ኡማ ውስጥ በደንብ ተመቻቸላት።
በዛ ነው በሰባተኛው ጀመሩ
تمكنا عظيما ታላቅ የሆነን አገኘ واستمر ذلك የእነዚህ ሰዎች በላና ፈተና በዛ
ብዛት ነበረ ማለት ያዝልኝ ከመቼ በኋላ ደግሞ ይሄ ኢብኑ ተይሚያ ተማሪዎቻቸውን ካስተማሩ በኋላ ኋላ ላይ ደግሞ እንደገና መልሶ ተነሳ።
إلى إلى عصر النهضة
ولكن الله
ነገር ግን አላህ هيأ አዘጋጀ للأمة ለዚች ኡማ አዘጋጀላት في القرن الثاني عشر الهجري በሂጅራ አቆጣጠር በ11ኛው ክፍለ በ12ኛው ክፍለ ዘመን ማለት በ1115 እንደ ሂጅራ አቆጣጠር العيي في بلدة العيينة
በረካ አድርጎላቸው ወደ ሶሃባ ወደ ማለት እኮ አዲስ እንቅስቃሴ ማለት ነው።
ይሄ ህዝብ ነው ስትመለከተው ግማሹ እንጨት ያመልካል፣ ግማሹ ዶሪህ ላይ ይሰግዳል፣ ግማሹ ወደ ዶሪህ ዞሮ ዱዓ ያደርጋል፣ ግማሹ ምን ስታየው እንዳለ በቃ ብልሽትሽት ያለ ነው።
በስንተኛው ክፍለ ዘመን አላህ Subhanahu Wa Ta'ala ولكن الله هيأ للأمة في القرن الثاني عشر الهجري አዘጋጀ ማንን?
ደግሞ በረካ ሰጠው። إلى عصر الإمام محمد بن عبد الوهاب ታላቁ ኢማም ሙሐመድ ብን ዓብዱል ወሃብ አዲሱና አዘጋጀላት الذي ሙሐመድ ብን ዓብዱል ወሃብ ማለት ያ ተተልመዘ የተማረ ነው።
አላህ Subhanahu Wa Ta'ala አዲሱ እንቅስቃሴ አዲሱ ተሐድሶ እስከተደረሰ على كتب الشيخ ابن تيمية የኢብኑ ተይሚያን رحمه الله እሳቸውን ኪታብ ያገላበጠ እስከተደረገበት ሰዓት
አዲሱ فقام ቆመ ይህ ሰው مصاولا ታጋይ ሆኖ
لقد بدأت ጀመረች። የሚገርመው لقد بدأت ጀመረች።
ይህንን
طلائع هذه النهضة طلائع ዋዜማ ማለት ነው። لقد بدأت ጀመረች። طلائع ዋዜማ هذه النهضة የዚች የተሐድሶ ዋዜማ ጀመረ። ومقوماتها ዋና መሰረታዊ።
ጀመረ።
أريد زوجا قبل الحول
በሰባተኛው ክፍለ ዘመን መባቻ መቋጫ አካባቢ ላይ መቋሚያዎቿ
አመት ከመዞሩ በፊት ባል እፈልጋለሁ እያሉ
የአዲሱ የተሐድሶ ቦታ እየሄዱ ትዳር ይፈልጋሉ።
አዲሱ የንቃት
እንቅስቃሴ የጀመረበት ማለት ነው።
እንዳለ
لقد بدأت ጀመረች طلائع ዋዜማዋ هذه النهضة የዚች አብዮት
فقام مصاولا ታጋይ ሆኖ ተነሳ፣ ተጋፈጠ هذا الباطل
ትክክለኛ አቂዳና ትክክለኛ
وقد حقق الله على يديه በሱ እጅ አማካኝነት ደግሞ አላህ سبحانه وتعالى አረጋገጠ ظهور النهضة الإسلامية
ዋዜማ ዋዜማ ምልክቶች النهضة የዚች የተሐድሶ ምልክቶች
እስላማዊ እንቅስቃሴ
ومقوماتها ዋና ዋና መቆሚያዎቿ ዋና ዋና ነጥቦቿ عناصرها መቼ
በማን አማካኝነት? وقد حقق الله አላህ سبحانه وتعالى አረጋገጠ على يديه በዚህ ሰው እጅ አማካኝነት በማን በሙሐመድ ብን ዓብዱልወሃብ ظهور النهضة الإسلامية الحديثة
ክፍለ ዘመን وبداية የስምንተኛው ክፍለ ዘመን መጀመሪያ አካባቢ የሰባተኛው መቋጫ ላይ ብቅ አለች።
አደረገው ብቅ አለ። በስምንተኛው ክፍለ ዘመን
ምልክቶቿና ዋና መቋሚያዎቿ ወጋግሯቿ በማን አማካኝነት ብቅ አሉ?
فقد استجاب ለደዕዋው
على يد المجدد أحمد بن عبد الحليم بن تيمية
ዲንን የሚፈልጉ ሱናን የሚፈልጉ
አላህ على يد በእሱ አማካኝነት المجدد የተሐድሶ ሰው አሕመድ ብን ዓብዱልሐሊም ዓብዱልሐሊም የሚባለው ማለት ነው ታላቁ ዓሊም በሱ እጅ አማካኝነት አላህ سبحانه وتعالى ያ እነዚህ አዲሱ
في كل ሀገራት ውስጥ ያለ ሁሉ በየትኛውም ከተማ በየትኛውም ዓለም ዙሪያ ላይ
አደረገ። ሸይኹል እስላም ኢብኑ ተይሚያ ማለት ነው። الذي شيخ الإسلام ابن تيمية صاول የተጋፈጠ صاول የታገለ كل العقائد المنحرفة ያፈነገጠችን ጎዳና ሁሉ አቂዳዎችን ሁሉ የታገለ ሰው በሙስሊሙ ዓለም وبيانه በገለጻው
ولكن ነገር ግን አሁን ما زالت دولة التصوف የሱፍያ ግዛት አልተወገደችም። قوية በምን ብዙ ቦታዎች ላይ
አሁንም ራሱ አቅማችሁ
የታገለ ومن جملة ذلك ከነዚህ ከታገላቸው የዓቂዳ አይነቶች ውስጥ ሙተሰውፋ
እያዋሩ ሀገራችን ላይ ሳይቀር ማለት ነው።
ሌላ ግብጽ ላይ ብትሄድ እነሱ ናቸው መሪዎቹ ዋናው ማለት ነው።
ሙዕተዚላን ብቻ አይደለም
የፖለቲካ መሪው ራሱን ችሎ አለ።
ከታገላቸው መንሃጆችና አካሄዶች ውስጥ የነማን አካሄድ ያለበት አለ?
የሃይማኖት መሪዎች
ሊባኖስ ብትሄድም ዮርዳኖስ ብትሄድም ወደ ቱርክ ብትሄድም እንግዲህ دولة التوحيد
الذي شيخ الإسلام ابن تيمية صاول أي غالب የታገለ የተዋጋ የተጋፈጠ كل العقائد المنحرفة ያፈነገጡ አቂዳዎችን ሁሉ የታገለ ሰው
ሌላው ሀገር ላይ ደግሞ ተጭነው ነው
ውስጥ ያው
بقلمه وبيانه በገለጻው ومن جملة ذلك ከታገላቸው አቃኢዶች ውስጥ عقائد المتصوفة የሱፍያዎች አቂዳ ከዛ ውስጥ
ነገር ግን ለአገዛዝ የሚመቹት እነማን ናቸው? ሱፊዮች ለጥ ያሉ እዚህ ያለው ብቻ አይደለም
የትኛውም ቦታ ላይ ያለው
የሞተ ሱፍያ አሽዓሪያ፣ ማቱሪዲ ሙዕተዚላዎችን ብቻ አይደለም ማለት ነው።
እንደ ነጠላ ስለዚህ አሁን
አሁንም ራሱ መንግስታትን ይፈልጓቸዋል።
ولاقى ተገናኘ ولاقى አጋጠመው ማን ሸይኹል እስላም ذلك ما لاقى ያገኘው አገኘ የደረሰበት ደረሰበት ያጋጠመው አጋጠመው በምን ማለት ነው?
አውሮፓዎችም እነሱን ነው ለምን ምን
በዚህ ትግሉ
ይኸው ተመልከቱ። አሁን
ولكن ما زالت دولة التصوف አጋጠመው ማለት ነው።
የተሰውፍ አገዛዝ አሁንም ما زالت قوية ጠንካራ ከመሆን አልተወገደችም።
አጋጠመው ታስሯል። 6 7 ጊዜ ታስሯል ምክንያቱም የነበረውን አሚር ዙሪያውን የሚከቡት እነማን ናቸው?
ሙስሊም ሀገራት ላይ ብዙ ቦታዎች ላይ
ሱፍያ ነው ዙሪያውን ያለው።
ይሄ አንድ ምናልባትም እነሱ እየተመናመኑ እየገባ እየሸረሸራቸው ነው ሲናገርባቸው ሩሙዞቻቸው አልጠፉም።
የሰውዬ ህዝብ እያስነሳብህ ነው የተናገራቸው ብትልም ግን ሩሙዞቻቸው ثم አህባሽ በምን ዙሪያ ሆነ?
እነማን? إن رموز الصوفية የሱፍያ ዋና መጠሪያና ምልክቶች ሩሙዞቻቸው ዋና መሪዎቻቸው ما زالت መገለጫዎቻቸው ሩሙዞቻቸው ማለት ነው።
አንተ እንደዚህ አድርግ አላደርግም፣ ስትባባል ወታደር ፖሊስ ምን አገባው ምን አገባው ረሱሉ 30 እንትና ቤት አለ የአሸባሪ ኪታብ አለ
ثم إن رموز الصوفية የሱፍያ መገለጫዎች ما زالت موجودة አሁንም እንደተገኘች ናት አልተወገደችም።
የምታይዝ ማን ነው? እሷ አልኢርሻድ አልኢርሻድ ያለበት ተብሎ 10 ምናምን ዓመት
وأعني ነው ባይሆን ፍርድ የተፈረደበት ግደሉ ይላል።
ለምን የዶሪህ ሩሙዞቻቸው والمزارات
ይሄንን የሚጠቁመው የዚያራ ማዕከላቶቻቸው ከመንግስት ጎን ቁጭ እያለች ታጠቃ ነበር።
እንደዚህ ሀገራችን ላይ አሁን የነሱ ሩሙዝ ስፋቱ ስፋት ነው።
የነዚህ አያቶች እዛ ሲያጠቁ ነበር።
ሸህየ ብሎ አለ። በዛ ብትሄድ ወደ ቃሉ ብትሄድ እንዳለ አካባቢ ሁሉ ዶሪ ወረባቦ ብትሄድ ዶሪ በዶሪ ትግራይ ብትገባ ዶሪ
ولاقى في ذلك በዚህ ትግሉ ያጋጠመው አጋጠመው የደረሰበት ደረሰበት።
በስንተኛው ዓመት አካባቢ ላይ ነበረ ሸይኹል ኢስላም ይቺ ታላቅ ተሐድሶ በስንተኛው
በዶሪ ጎጃም ብትሄድ ዶሪ አልለቀቀም ማለት ሩሙዛቸው አሁን መገለጫቸው رموزه القبور የቀብር መገለጫዎቻቸው والمزارات የዚያራ ማዕከላቶቻቸው والشيوخ الضالين ጠማማ የሆኑ ሸኾቻቸውም አሁንም ጦሪቃ እየሰጡ ነው፣ እየቃሙ ነው፣ እያስቃሙ ነቢ ዓለይሂ ሰላቱ
በስንተኛው በሰባተኛው መጨረሻና በስምንተኛው መጀመሪያ አካባቢ ወደ ነበረበት አላህ Subhanahu Wa Ta'ala
والعقائد الفاسدة የብልሹ አቂዳ ባለቤቶች
ወሰላም ለዚች
ምን ያደርግላታል ብለዋል?
እንደዚሁ እንደቀጠሉ ናቸው።
يجدد لها دينها ዲኗን የሚጀድድላት አላህ Subhanahu Wa Ta'ala እዛ አሁን ሰው ወደ ጎዳና ለቆ በሚሄድበት ሰዓት አላህ ሱብሓነሁ ወተዓላ ጥሩ ዓሊም ያመጣና እንደዚህ እንደዚህ ይታገላል።
ይሄ በጣም አደገኛ የሆነ ነው። በየትኛውም በሙስሊሙ ዓለም ላይ ያሉ ናቸው እና በጣም አቂዳቸው የተበላሸና አሁንም ራሱ ጫናቸው እንዳለ ነው።
ራሱን እንትን ብሎ ብዙ አሰቃዩ። እሳቸውም 67 ዓመት ኖረዋል ምድር ላይ፣ ነገር ግን አላገቡ።
ሁሉም ስለሚፈልጋቸውና ለፖለቲካ ፍሰት ስለሚፈልጓቸው ማለት ነው።
ዓለምን ሞልቶታል ኪታባቸው ፈትዋ ዳዕዋ አላህ በረካ አደረገላቸው።
ኢንሻአላህ በቀጣይ ቀጣዩን እንመለከታለን። ያው የቀጣይ ርዕሳችን አሱፊያ ፊ ሚዛን الكتاب والሱና የሚለው ርዕስ
ረሒመሁላህ አላህ ይዘንላቸው።
ولاقى في ذلك ما لاقى ያጋጠመው አጋጣሚ የሚገርመው ኪታብ ይቀራል፣ ይወጣና ገበያ ላይ ራሱ أمر بالمعروف نهي عن المنكر ያደርሳል።
እንጀምራለን። بهذا القدر نكتفي። السلام عليكم ورحمة الله وبركاته።
أمر بالمعروف نهي عن المنكر ያደርሳል ወዲያውኑ ማለት ነው። የሚጠጣበትን ቦታ ይከለክላል። እየሄደ እዛ ቦታ ላይ ሽርክ የሚደረግበት ድንጋይ ቅብ የሚቀቡ ከሆነ ይፈልጣል።
እንደዚህ ያደርግ ነበር። ቀጥታ ትግል ነበር።
ታገሉት በጣም። ከሱ በኋላ ደግሞ جاء تلاميذه ተማሪዎቹ መጡ። من بعده ከሸይኹል እስላም እብኑ ተይሚያ በኋላ ተማሪዎቹ መጡ። مجاهدين ታጋይ ሆነው መጡ። እነሱም في هذا الصدد በዚሁ ጎዳና ላይ በዚሁ አካሄድ ላይ ከእብኑል ቀይም እብኑል ቀይምን ይመስል ታገሉ። ወብን ከሲር እብኑ ከሲርን ይመስል፣ والحافظ الذهبي ሐፊዝ ዘሀቢይን ይመስል፣ وابن عبد الهادي እብን ዓብድልሃዲን ይመስል፣ وغيرهم ሌሎችም ሌሎችም ማለት ነው። እነዚህ ሁሉ ታገሉ። በሸይኹል እስላም ኢብኑ ተይሚያ رحمه الله በጀመራላቸው ላይ በዛው ላይ እየታገሉ وقويت እና እንደገና በዚህ ሁኔታ ላይ እያሉ እያስተማሩ እየሄደ እያለ وقويت شوكة التصوف የሱፍያ አቅም እሾክ ማለት شوكة ማለት قوة ማለት ነው። ኃይላቸው ጠነከረ። وقويت ጠነከረ شوكة التصوف የተሰውፍ ሸውካ አቅሟ እየጨመረ ሄደ፣ ጉልበቷ እየጨመረ ሄደ። والتخريف ተኽሪፍም እንደዚሁ እየጠነከረ። ተኽሪፍ ማለት ምንድን ነው? ጭብጥ አልባ ወሬ ማለት ነው። መሰረት የሌለው ኹራፋ ጭብጥ ቢስ ተኽሪፍ። والعقائد الباطلة መጥፎ የሆኑ የተበላሹና ብልሹ ከሸሪዓ ጋር የሚቃረኑ የሆኑ አቃኢዶችም እነዚህም እየጠነከሩ እየጠነከሩ ሄዱ። وتمكنت من الأمة ኡማ ውስጥ በደንብ ተመቻቸላት፣ መንገዱ ጨርቅ ሆነላት። تمكنا عظيما ታላቅ የሆነን ስኬትን አገኘች፣ ወይንም ደግሞ ምቾትን አገኘች። ህብረተሰብ ውስጥ በቃ ፈነጨችበት፣ ቡርሽጥ ያዘላት ይላሉ። ያ ማለት ምንድን ነው? በደንብ ገባችበት። ማን? ሱፍያ። وقويت شوكة التصوف የተሰውፍ አቅም ጎለበተ። والتخريف ተኽሪፋቸውም እየጠነከረ ሄደ። والعقائد አቃኢዳቸውም እንደዚሁ وقويت العقائد አቂዳቸውም እየጠነከረ ሄደ። الباطلة ብልሹ የሆነ አቂዳቸው። وتمكنت من الأمة ኡማ ውስጥ በደንብ ተመቻቸላት። تمكنا عظيما ታላቅ የሆነን ድሎት አገኘች። ተመቻት ማለት ነው። የሚጋፈጣትም የለም እንደው ገባችበት እንዳለ ሁሉ ያዝልኝ። ከመቼ በኋላ ነው ደግሞ ይሄ? እነ ሸይኹል እስላም ኢብኑ ተይሚያ ተማሪዎቻቸው ምን ካስተማሩ በኋላ ኋላ ላይ ደግሞ እንደገና መልሶ ተነሳ። ተግባባን አይደል? ولكن الله ነገር ግን አላህ هيأ አዘጋጀ للأمة ለዚች ኡማ አዘጋጀላት في القرن الثاني عشر الهجري በሂጅራ አቆጣጠር በ11ኛው ክፍለ ዘመን ማለት ነው። በ12ኛው ክፍለ ዘመን ማለት በ1115 እንደ ሂጅራ አቆጣጠር في بلدة الዑየይና ሙሐመድ ብን አብዱልዋሃብ ተወለደ።
በስንት ማለት ነው? በ1115 በስንተኛው ክፍለ ዘመን ማለት ነው? በ12ኛው እንደ ሂጅራ አቆጣጠር ማለት ነው። አላህ Subhanahu Wa Ta'ala አዘጋጀ።
ولكن الله هيأ للأمة في القرن الثاني عشر الهجري አላህ አዘጋጀ ማንን? الإمام ሙሐመድ ብን አብዱልዋሃብ ታላቁን ኢማም ሙሐመድ ብን አብዱልዋሃብን አላህ Subhanahu Wa Ta'ala ለዚች ኡማ አዘጋጀላት። አላህ Subhanahu Wa Ta'ala الذي ሙሐመድ ብን አብዱልዋሃብ ማለት ያ ነው። تتلمذ የተማረ ነው። على كتب الشيخ ابن تيمية የእብኑ ተይሚያን رحمه الله የእሳቸውን ኪታብ ያገላበጠ ነው። فقام ቆመ ይህ ሰው مصاولا ታጋይ ሆኖ ተጋፈጠ። هذا الباطل ይህንን ባጢል ታጋይ ሆኖ ተጋፈጠ።
የሚገርም ዓለም ነው እንግዲህ ሳዑዲን የተቆጣጠረት የዛን ሰዓት ምንድነው ዶሪህ እንዳለ እዛም ዶሪህ እዛም ዶሪህ ሶሃባው የነብዩ ቤተሰብ እየተባለ እንደው ሳዑዲ እንዳለ ዶሪህ በዶሪህ ሆናል።
እንደውም ራሱ ሴቶች يا فحل الفحول أريد زوجا قبل الحول እስከ ማለት ድረስ ይደርሱ ነበር። የኮርማ ኮርማ ሆይ ማለት ነው ባብዬ የኮርማ ኮርማ አመት ከመዞሩ በፊት ባል እፈልጋለሁ እያሉ ፈሕሉ ነኽል የሚባል ቦታ እየሄዱ ትዳር ይፈልጉ ነበር።
እንዳለ መጀን በዛ፣ እንዳለ ዶሪህ መሄድ በዛ። መጨረሻ ላይ አላህ Subhanahu Wa Ta'ala ይህንን ሰው አመጣ።
فقام مصاولا ታጋይ ሆኖ ተነሳ ተጋፈጠ። هذا الباطل ይህንን ባጢል ተጋፈጠው።
وقد حقق الله على يديه በሱ እጅ አማካኝነት ደግሞ አላህ سبحانه وتعالى አረጋገጠ ظهور النهضة الإسلامية الحديثة እንደገና አዲሱን እስላማዊ እንቅስቃሴ አላህ سبحانه وتعالى ይፋ አደረገ። በማን አማካኝነት? በሙሐመድ ብኑ አብዱልወሃብ አማካኝነት። وقد حقق الله አላህ سبحانه وتعالى አረጋገጠ على يديه በዚህ ሰው እጅ አማካኝነት በማን? በሙሐመድ ብን አብዱልወሃብ ظهور النهضة الإسلامية الحديثة አዲሱን እስላማዊ ተሐድሶ እንደገና ደግሞ በሙሐመድ ብን አብዱልወሃብ እጅ አደረገው ብቅ አለ። በስንተኛው ክፍለ ዘመን? በ12ኛው። فقد استجاب لدعوته ለደዕዋው እሻሉ المخلصون ያው ሙኽሊሶች እሻሉ ሙኽሊሶች ዲንን የሚፈልጉ ሱናን የሚፈልጉ እሺ ብለው ደዕዋውን ተቀበሉ። المخلصون في كل أنحاء العالم الإسلامي በሙስሊም ሀገራት ውስጥ ያለ ሁሉ ይህንን ዳዕዋ ተቀበለ። ይኸው ብዙ አህሉ ሱነት ወልጀማዓ በዓለማችን ዙሪያ ላይ በየትኛውም ከተማ በየትኛውም ዓለም ዙሪያ ላይ አለ አህሉ ሱነት ወልጀማዓ ለማለት ነው። ወበናል ይኸው ተቀበለ ዳዕዋ። ወላኪን ነገር ግን እንላለን አሁንም ማዛለት ደውለቱ ተሰውፍ የሱፍያ ግዛት አልተወገደችም፣ ቀውየተን አሁንም እንደጠነከረች ናት። في أنحاء كثيرة من العالم الإسلامي በሙስሊሙ ዓለም ብዙ ቦታዎች ላይ አሁንም ራሱ አቅማቸው እንዳለ ነው። እነማን ሱፍያ አለ። ይሄው አሁን ራሱ መጅልስ እያወዛገበ አይደል እንዴ? ሀገራችን ላይ ሳይቀር ማለት ነው። ሌላ ግብጽ ላይ ብትሄድ እነሱ ናቸው መሪዎቹ ዋናው ማለት ነው። የፖለቲካ መሪው ራሱን ችሎ አለ። የሃይማኖት መሪዎች ሲባል ደግሞ እነማን ናቸው ስልጣን ላይ የሚወጡት? ሱፍዮች ናቸው። ሊባኖስ ብትሄድም ዮርዳኖስ ብትሄድም ወደ ቱርክ ብትሄድም እነሱ ናቸው። እንግዲህ ደውለቱ ተውሂድ ማናት? ሳዑዲ ነው። ሌላው ሀገር ላይ ደግሞ ተጭነው ነው ከላይ ሱፍዮቹ ተጭነዋቸው መንደር ውስጥና በከተማ ውስጥ ያቀራሉ። ያው እየሰፉ አህሉ ሱነት ወል ጀማዓ ማለት ነው። ነገር ግን ለአገዛዝ የሚመቹት እነማን ናቸው? ሱፍዮች ለጥ ያሉ ናቸው። እዚህ ያለው ብቻ አይደለም ሱፊ፣ የሞተ ሱፊ የትኛውም ቦታ ላይ ያለው ሁሉ የሞተ ሱፊ መጠቀሚያ ናቸው። እንደ ነጠላ ጫማ ይጠቀሙባቸዋል። ስለዚህ አሁንም ራሱ እንደጠነከረ ነው። መንግስታትም ይፈልጓቸዋል። አውሮፓዎችም እነሱ ነው የሚፈልጉት እኮ። ለምን ለፈለጉ ገብተው ይወጣሉ። ቤት ጠባቂ ማለት ነው፣ መንደር ጠባቂ ማለት ነው። እነሱ ሱፍያ ማለት ምንም የሚረባ አይደለም። ይኸው ተመልከቱ። አሁን ولكن ما زالت دولة التصوف የተሰውፍ አገዛዝ አሁንም እንደጠነከረ ነው። ما زالت قوية ጠንካራ ከመሆን አልተወገደችም። في أنحاء كثيرة من العالم الإسلامي ሙስሊም ሀገራት ላይ ብዙ ቦታዎች ላይ አሁንም እንደጠነከሩ ናቸው። ይሄ አንድ ነው። ምናልባትም እነሱ እየተመናመኑ አህሉ ሱናው እየገባ እየሸረሸራቸው ነው ብትልም ግን ሩሙዞቻቸው አልጠፉም። እነማን? ثم إن رموز الصوفية የሱፍያ ዋና መጠሪያና ምልክቶች ሩሙዞቻቸው ዋና መሪዎቻቸው ما زالت موجودة መገለጫዎቻቸው ሩሙዞቻቸው ማለት ነው። ثم إن رموز الصوفية የሱፍያ መገለጫዎች ما زالت موجودة አሁንም እንደተገኘች ናት፣ አልተወገደችም። وأعني ማለቴ ነው ባይሆን ሩሙዝ መገለጫዎቿ ማለት برموزه القبور የዶሪህ ሩሙዞቻቸው والمزارات የዚያራ ማዕከላቶቻቸው አልፈረሱም፣ አልተዘጉም። አሁን ሀገራችን ላይ አሁን የነሱ ሩሙዝ ስፋቱ ስፋት ነው። በዚህ ብትሄድ ሸህየ ብሎ አለ፣ በዛ ብትሄድ ንጉስ አለ፣ ወደ ቃሉ ብትሄድ እንዳለ አካባቢ ሁሉ ዶሪህ በዶሪህ ነው። ወረባቦ ብትሄድ ዶሪህ በዶሪህ ነው። ትግራይ ብትገባ ዶሪህ በዶሪህ፣ ጎጃም ብትሄድ ዶሪህ ነው። አለ ዶሪህ ነው። ይኸውም አልለቀቀም ማለት ነው። ሩሙዛቸው አሁን መገለጫቸው برموزه القبور የቀብር መገለጫዎቻቸው والمزارات የዚያራ ማዕከላቶቻቸው እንዳሉ ነው። والشيوخ الضالين ጠማማ የሆኑ ሸኾቻቸውም አሁንም ጦሪቃ እየሰጡ ነው፣ እየቃሙ ነው፣ እያስቃሙ ነው አሁንም ማለት ነው። والعقائد الفاسدة የብልሹ አቂዳ ባለቤቶች አሁንም እንደዚሁ እንደቀጠሉ ናቸው ይሉን። ስለዚህ ይሄ በጣም አደገኛ የሆነ ነው። በየትኛውም በሙስሊሙ ዓለም ላይ ያሉ ናቸው እና በጣም አቂዳቸው የተበላሸና አሁንም ራሱ ጫናቸው እንዳለ ነው። ሁሉም ስለሚፈልጋቸውና ለፖለቲካ ፍሰት ስለሚፈልጓቸው ማለት ነው። ኢንሻአላህ በቀጣይ ቀጣዩን እንመለከታለን። ያው የቀጣይ ርዕሳችን الصوفية في ميزان الكتاب والسنة የሚለው ርዕስ እንጀምራለን። بهذا القدر نكتفي. السلام عليكم ورحمة الله وبركاته.